ከጌታ ጸጋና ሰላም ይብዛላችሁ። በዚህም ያላችሁ በተለያየ ስፍራም ሆናችሁ አብራችሁን የዮሐንስ ራእይን እያጠናችሁ ያላችሁ ወዳጆቻችን ዛሬ እንደገና የዮሐንስ ራእይ ምዕራፍ 5 ላይ ደርሰናል። ምዕራፍ 5ን ዛሬ በጣም እየፈጠንን ከዚህ በፊት ያየናቸውን ሀሳቦች ደግሞ ስለሚያንጸባርቅልን ፈጠን እያልን ለማጠቃለል እንሞክራለን። ክፍል 19 ብላችሁ የታረደው በግ በሉና ስፍራውን በአንድነት አንብበን ቀጥታ ወደ ትምህርታችን እንገባለን። ከኔ ጋር መጽሐፍ ቅዱስ የያዛችሁ ወዳጆች የዮሐንስ ራእይ ምዕራፍ 5ን አብረን እናንብብና ጥቂት ለቃሉ ጸልየን ወደ ቀኑ መልእክታችን እንገባለን። እንደዚህ ይላል። በጌታ በኢየሱስ ክርስቶስ ስም ስፍራውን አነባለሁ። በዙፋኑ ላይም በተቀመጠው በቀኝ እጁ ላይ በውስጥና በኋላ የተጻፈበት በሰባትም ማኅተም የተዘጋ መጽሐፍን አየሁ። ብርቱም መልአክ መጽሐፉን ይዘረጋ ዘንድ ማኅተሞቹንም ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ። በሰማይም ቢሆን በምድርም ላይ ቢሆን ከምድርም በታች ቢሆን መጽሐፉን ሊዘረጋ ወይም ሊመለከተው ማንም አልተቻለውም። መጽሐፉንም ሊዘረጋ ወይም ሊመለከተው የሚገባው ማንም ስላልተገኘ እጅግ አለቀሱ። ከሽማግሌዎችም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማኅተም ይፈታ ዘንድ ድል ነስቷል አለኝ። በዙፋኑና በአራቱ እንስሶች መካከልም በሽማግሌዎችም መካከል እንደታረደ በግ ቆሞ አየሁ። ሰባትም ቀንዶችና ሰባት ዓይኖች ነበሩት። እነርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው። መጥቶም በዙፋኑ ላይ ከተቀመጠው ከዚያ ከቀኝ እጁ መጽሐፉን ወሰደው። መጽሐፉንም በወሰደ ጊዜ አራቱ እንስሶችና 24ቱ ሽማግሌዎች በበጉ ፊት ወደቁ። እያንዳንዳቸውም በገናንና የቅዱሳን ጸሎት የሆነ ዕጣን የሞላበትን የወርቅ ዕቃ ያዙ። መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገንም ሁሉ፣ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት የሆኑ ዘንድ አደረጋቸው፣ በምድርም ላይ ይነግሣሉ እያሉ አዲስ ቅኔ ይዘምራሉ። አየሁም፣ በዙፋኑም በእንስሶቹም በሽማግሌዎቹም ዙሪያ የብዙ መላእክትን ድምፅ ሰማሁ። ቁጥራቸውም አእላፋት ጊዜ አእላፋትና ሺህ ጊዜ ሺህ ነበረ። በታላቅም ድምፅ የታረደው በግ ኃይልና ባለጠግነት፣ ጥበብም፣ ብርታትም፣ ክብርም፣ ምስጋናም በረከትም ሊቀበል ይገባዋል አሉ። በሰማይና በምድርም ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ በእነርሱ ውስጥ ያሉ ሁሉ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን ሲሉ ሰማሁ። አራቱም እንስሶች አሜን አሉ። ሽማግሌዎችም ወድቀው ሰገዱ። ክብር ለኢየሱስ ይሁን። ጥቂት እንጸልይ። በሰማያት የምትኖር ቅዱስ እግዚአብሔር አባታችን ሆይ እናመሰግናለን። ስምህ ይቀደስ፣ መንግስትህ በመካከላችን በኃይል ትገለጥ፣ ፍቃድህ በሰማይ እንደሆነ እንዲሁ በመካከላችን ይሁን። የዕለት ብርሃን መገለጣችንን ቃል እንድትልክልን በኢየሱስ ስም እንጸልያለን። ኃጢአት፣ በደል፣ መተላለፋችንን ይቅር በለን። በእያንዳንዱ ነገር ሁሉ ጸጋና መንፈስን አብዛልን። ኢየሱስን እንደገና በመካከላችን ግለጠው። ሰማህን፣ ተመስገን። አሜን። በክርስቶስ ኢየሱስ በኩል።
ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። ከዚህ በፊት በነበረን ሁለት ተከታታይ ሳምንታቶች የዮሐንስ ራእይ ምዕራፍ 4ን በሰፊውና በጥልቀት ለመመልከት ሞክረናል። Specially ዛሬ ጊዜ የማንፈጅባቸው አራቱ እንስሳቶች እነማን ናቸው የሚለውን፣ 24ቱ ሽማግሌዎች እነማን ናቸው የሚለውንና ከቤተ ክርስቲያን መነጠቅ ጋር በተገናኘ፣ ከዛ በመቀጠል ደግሞ ከአምልኮ ጋር በተገናኘ በጣም በተብራራ በሰፊው መንገድ ከዚህ በፊት ምዕራፍ 4ን ስንማር ሁለት ሳምንታቶችን በጥልቀትና በስፋት ለመመልከት ሞክረናል። እና እነዚህ ምዕራፍ 4ና ምዕራፍ 5 እግዚአብሔር እንዴት እንደሚመለክና በሰማይ ስላለው ዙፋንና በዙፋኑ ዙሪያ ስላሉ ጉዳዮች የሚያብራራ ክፍል ነው። ምዕራፍ 4 እና ምዕራፍ 5። ምዕራፍ 4 ላይ እግዚአብሔር ሲመለክ አይተናል። እግዚአብሔር አብ ምዕራፍ 4 ላይ ሲመለክ አይተናል። በዙፋኑ ዙሪያ ስላሉ ነገሮች በስፋት ለመመልከት ሞክረናል። አሁን ደግሞ በምዕራፍ 5 ላይ የታረደው በግ ወይም እግዚአብሔር ወልድ ሲመለክ የምናይበት እና ለእግዚአብሔር ወልድ የሚሰጡትን ክብር የምንካፈልበት ጊዜ ይሆናል። ዛሬ በጣም የምትወዱበት ቀን ነው የሚሆነላችሁ። ኢየሱስ ጌታ ነው። ነፍሳችሁ የምትረሰርስበት፣ ሁለንተናችሁ አጥንታችሁ ሳይቀር ዛሬ ይለሰርሳል። አሜን በሉዋ። ክብር ለኢየሱስ ክርስቶስ ብቻ ይሁን። ከዚህ በፊት እንደተመለከትነው እግዚአብሔር አምላክ ከየትኛውም ነገር በላይ ትልቅ ክብር የሰጣት፣ ትልቅ ስፍራ የሰጣት ለቤተ ክርስቲያን ነው። ከየትኛውም ነገር በላይ ክብር የሰጣት፣ ከየትኛውም ነገር በላይ ከፍ ያደረጋት ቤተ ክርስቲያንን ነው፣ ቅዱሳንንና አማኞችን ነው። ክብር ለኢየሱስ ክርስቶስ ይሁን። ከዚህ በፊት እንደነገርኳችሁ ካስታወሳችሁ መላእክቶች ለምሳሌ ገብርኤል እንደዚህ ብሎ ተናገረ። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ አለ። አማኞች ደግሞ ቤተ ክርስቲያን በዙፋን ላይ የተቀመጠች ናት። ኢየሱስ ጌታ ነው። መልአኩ ገብርኤል በእግዚአብሔር ፊት ሲቆም፣ አማኞች ደግሞ ዙፋን ተዘጋጅቶላቸው የተቀመጡ ናቸው። ክብር ለኢየሱስ ክርስቶስ ብቻ ይሁንለት። በዚህ ክብር አክብሯት የተቀበላትን ቤተ ክርስቲያን እንዴት ባለው ሁኔታ ክብራቸውን በፊቱ ትተው ሁለንተናቸውን ለሱ አስገዝተው ከተቀመጡበት ዙፋን ወድቀው ወርደው አክሊላቸውን በፊቱ እያኖሩ ክብራቸውን በፊቱ እያኖሩ ላከበራቸው ጌታ፣ ሲጀመር ምንም ክብር አልነበራቸውም። ከዛ ከሞቱበት ከጠፉበትና ከተለዩበት ድጋሚ ያከበራቸው እሱ ነውና ለሱ ክብራቸውን ሁለንተናቸውን ትተው ያመልኩታል። እና ከየትኛውም ነገር በላይ እግዚአብሔር ያከበራት ቤተ ክርስቲያንን ነው። ክብር ለኢየሱስ ክርስቶስ ይሁን። ባለፈው ከአምልኮ ጋር በተገናኘ በጣም በስፋት ለመመልከት ሞክረናል። በእድሜ ዘመናችን በሕይወታችን እኔም ሳስበው እማልጸጸትበት 100% ትክክል የሰራውበት ጊዜ ቢኖር ይህንን አምላክ ማምለክ የጀመርኩበት ጊዜ ነው። ምንም እንከን የሌለበት ውሳኔ፣ እንከን የሌለበት። ብዙ ውሳኔዎቼ እንከን ሊኖራቸው ይችላል። በብዙ ውሳኔዎች ልጸጸትባቸው እችላለሁ። እንከን የሌለበት፣ በጭራሽ የማልጸጸትበት 100% ትክክል የሆነ ውሳኔ ይሄንን አምላክ ማምለክ የጀመርኩበት ጊዜ ነው። ይሄንን ትክክለኛውን አምላክ መከተል፣ ይሄንን ትክክለኛውን አምላክ ማምለክ የጀመርኩበት ጊዜ ነው። ታውቃላችሁ፣ ከአምልኮ ጋር በተገናኘ በሰማይ ቀስቃሽ አያስፈልገንም። ኢየሱስ ጌታ ነው። ሰባቱ የእግዚአብሔር መናፍስቶች እንደሚል ሰባት የሙሉነት የፍጹምነት ቁጥር ነው ብዬ እንደነገርኳችሁ የእግዚአብሔር መንፈስ በሙላት አለ። በዛ እዚህ ራሱ እኮ በጠብታ ነው እንደዚህ በአምልኮ የምንፍለቀለቀው። በሙላት ተገኝቶ እኮ አይደለም፣ በጠብታ እንፍለቀለቃለን። እዛ በሰማይ ደግሞ መንፈስ ቅዱስ በሙላት ባለበት አምልክ ተብሎ ቀስቃሽ አያስፈልገንም። ኢየሱስ ክርስቶስ ጌታ ነው። ዝም ብሎ ያ ህልውና ለአምልኮ ይጋብዘናል። ሰው ታውቃላችሁ፣ የአምልኮ ልክ የሚወሰነው የመሞላቱ ልክ ነው። ሰማይ ደግሞ በፍጹም ሙላት ውስጥ ነው የምንገባው። ስለዚህ ለማምለክ ቀስቃሽ አያስፈልገንም። ዝም ብለን ክብሩን እያየን በዛ ሙላት ውስጥ በአምልኮ እንፈሳለን። ኢየሱስ ጌታ ነው። ከጎናቸው ያለውን ሰው ገፋ አድርጉትና ምንም ቀስቃሽ ወደማያስፈልገው አምልኮ ውስጥ ትገባለህ በሉት። ክብር ለኢየሱስ ክርስቶስ ይሁን። በየትኛውም መንገድ ከአምልኮ ጋር በተገናኘ አምላኪ ነን እንጂ አምልኮ ገምጋሚ አይደለንም። እሺ፣ እንዴት ነው የሚያመልከው? እንዴት ነው እንትን የሚለው ምናምን እያለን አምልኮ ገምጋሚ አትሁኑ፣ አምላኪ ሁኑ። ኢየሱስ ጌታ ነው። እንዴት ነው እንትን የሚለው አወጣጡ አገባቡ ምናምን እንደዛ እንዳትሉ። ሁላችንም አምልኮ ገምጋሚዎች የሆነ ሳንሱርድ የምናደርግ ሳይሆን አምላኪዎች ነን። በሰማይ ሁሉም ሰው ዘማሪ ነው። ኢየሱስ ጌታ ነው። አሜን በሏ። ሁሉም ሰው ዘማሪ በገና ይዞ ምናምን ሁሉም ሰው በሰማይ የሚደረድር ነው። በሰማይ ሁሉም ሰው የሚያመልክ ነው። በህይወት መንገዳችን ሁሉ ይህንን አምልኮ ነው ማስኬድና መከተል ያለብን። በመጽሐፍ ቅዱሳችን አንድና አንድ ብቻ አምልኮ የሚገባው እግዚአብሔር ብቻ ነው። አምልኮ የሚገባው ፍጡር የለም። አምልኮ የሚገባው ሕያውና ግዑዝ የሆነ ነገር የለም። በሰማይም በምድርም ከምድርም በታች አምልኮ የሚገባው እግዚአብሔር ብቻ ነው። ኢየሱስ ክርስቶስ ደግሞ አምልኮ የሚገባው አምላክ ነው። ኢየሱስ ጌታ ነው። ኢየሱስ ክርስቶስ አምላክ ነው። አምልኮ ደግሞ የሚገባው አምላክ ነው። ኢየሱስ ያድናል። ቤተ ክርስቲያን አሁን የምታመልከው አምልኮ ዮሐንስ ራእይና ዮሐንስ ራእይ ምዕራፍ 4 እና ምዕራፍ 5 ላይ ያለው አምልኮ አይነት ነው መሆን ያለበት። ቤተ ክርስቲያን አሁን የምታመልከው አምልኮ፣ ምክንያቱም ዮሐንስ ይህንን ሲጽፍልን የሆነ እንዲሸመድደው ሳይሆን እዛ ሄደን የምንቀጥለው አምልኮ የዚህ አይነት አምልኮ ነው። ስለዚህ አሁን ቤተ ክርስቲያን ይህንን አምልኮ ነው መጀመር ያለባት። ይህንን አምልኮ ነው መለማመድ ያለባት። ከቅርብ ጊዜ በኋላ ደግሞ ሰሞኑን ኢየሱስ ክርስቶስ በክብር ይመጣልና ወደ ሙሉ አምልኮ ውስጥ እንቀላቀላለን። ክብር ለኢየሱስ ክርስቶስ ብቻ ይሁን። ክብር ለኢየሱስ ይሁን። እሺ፣ የዛሬውን ሐሳብ ፈጠን ፈጠን እያልኩ እንድታስታውሱ ነው ይህንን ሐሳብ ያነሳውላችሁ ከአምልኮ ጋር በተገናኘ። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ቀጥታ ወደ ዛሬው ትምህርታችን እንገባለን። የዮሐንስ ራእይ ምዕራፍ 5፣ በምዕራፍ 4 ላይ እግዚአብሔር አብን እንዴት እንደሚመለክ እና በዙፋኑ ላይ ተቀምጦ መልኩን፣ ውበቱን፣ ከዛ በመቀጠል ደግሞ በዙፋኑ ዙሪያ ስላሉ ጉዳዮች ሐዋርያው ዮሐንስ በይዘትና በጥልቀት እየተብራራ እያንዳንዱን ነገር ከተመለከተ በኋላ ይሄ ራእይ ምዕራፍ 5 ከራእይ ምዕራፍ 4 የሚቀጥል ሌላ ራእይ ነው። ክብር ለኢየሱስ ይሁን። በዮሐንስ ራእይ ውስጥ almost ወደ 20 የሚሆኑ መዝሙሮች አሉ። አምስቱ መዝሙሮች ዮሐንስ ራእይ ምዕራፍ 4 እና ምዕራፍ 5 ላይ ነው ያሉት። ምዕራፍ 4 ላይ ለእግዚአብሔር አብ ሁለት መዝሙር ይዘመራል። ምዕራፍ 5 ላይ ለእግዚአብሔር ወልድ ሁለት መዝሙር ይዘመራል። ምዕራፍ 5 ከቁጥር 13 እና 14 ላይ ለእግዚአብሔር አብና ለእግዚአብሔር ወልድ አንድ ላይ መዝሙር ይዘመራል። ኢየሱስ ጌታ ነው። በዮሐንስ ራእይ ውስጥ almost ወደ 7 የሚሆኑ ራእዮች አሉ። ከነዚህ ራእዮች መካከል በአብይነት ይሄ ሁለተኛውና በጣም ዋናው የዮሐንስ ራእይ ክፍል ነው እና ሐዋርያ ዮሐንስ በዙፋኑ ላይ የተቀመጠውን እግዚአብሔር አብን የተለያየ ጉዳይ ካየ በኋላ በዙፋኑ ዙሪያ ያሉትን ነገሮች 24ቱን ሽማግሌዎች፣ አራቱን እንስሳቶች፣ አምልኮ ሁኔታዎችን ካየ በኋላ እንደገና በራእይ ምዕራፍ 5 ላይ ይህንን ራእይ ይቀጥለውና አንድ ነገር ማየት ይጀምራል። በዛ በዙፋኑ ላይ የተቀመጠው ማን ነው? በዙፋኑ ላይ የተቀመጠው እግዚአብሔር አብ ነው። እና በዙፋኑ ላይ የኋሊት ሲመለከት ሐዋርያ ዮሐንስ በዙፋኑ ላይ የተቀመጠው እግዚአብሔር አብ በቀኝ እጁ በውስጥና በኋላ፣ ኋላ ማለት ውጪ ማለት ነው።
በውስጡና በውጪ በሁለት ጎን የተጻፈበት እና በሰባት ማኅተም የታተመ የተዘጋ መጽሐፍ ይመለከታል። ክብር ለኢየሱስ ክርስቶስ ብቻ ይሁን። እና በራእይ ምዕራፍ 5 ላይ ይሄ በዙፋኑ ላይ የተቀመጠው በቀኝ እጆቹ ላይ የያዘውን መጽሐፍ ከተመለከተ በኋላ በሚቀጥለው ደግሞ የአንድ መልአክ፣ የትልቅ መልአክ አዋጅ ይሰማል። በጣም great የሆነ angel በስም ያልተጠቀሰ፣ ያው አንዳንድ ሰዎች ከዳንኤል ምዕራፍ 7 እስከ 12 ባለው ገብርኤል ነው ይሉታል። ስላልተጠቀሰ ግን ምንም በዚህ ላይ ልል አልወድም። ነገር ግን አንድ በጣም ብርቱ መልአክ፣ አንድ በጣም ታላቅ መልአክ ድምፁ ራሱ አንድ ጊዜ ሲናገር ከሰማይ ከምድር እስከ ምድር ታች voice ኡ የሚሰማ ታላቅ ድምፅ የሚያወጣ አንድ ብርቱ መልአክ ይህንን መጽሐፍ ማን ነው ሊፈታ የሚችለው? ከዛ መጽሐፉን ማተሞቹን ፈቶ መጽሐፉን ሊገልጥ የሚችለው ማን ነው ብሎ ሲያውጅ አየ። ከዛ በኋላ በሰማይም ይሁን በምድርም ይሁን ከምድርም በታች ይሁን ይህንን መጽሐፍ ሊፈታው የሚችል ማንም አልነበረም ነበርና ሐዋርያ ዮሐንስ ማልቀስ ጀመረ። ተስፋ ቆርጦ እያነባ ያለ ከ24ቱ ሽማግሌዎች መካከል አንዱ መጣና አይዞ አለው። ኢየሱስ ጌታ ነው። አይዞ አለው። ይሄ መጽሐፍ እንደተዘጋ አይቀርም፣ የሚከፍት ድል የነሳ አለ አለው። ከይሁዳ ነገድ የሆነ አንበሳ የዳዊት ስር መጽሐፉን ይፈታ ዘንድ ሰባቱንም ማተም ይፈታ ዘንድ መጽሐፉን ይገልጥ ዘንድ ድል ነስቷል አለኝ አለ። ከዛ ይሄንን ነገር እያየ ወደኋላ ዞር ሲል አንበሳ እየፈለገ ዮሐንስ፣ ምክንያቱም ይፈታል የተባለው አንበሳ ነበረ እና የታለ አንበሳው ብሎ አንበሳ እየፈለገ ያለ የታረደ በግ አየ። ኢየሱስ ጌታ ነው። እና የታረደ በግ አይቶ በዙፋኑ መካከል፣ በ24ቱ ሽማግሌዎች መካከል፣ በአራቱ እንስሳት መካከል፣ በእልፍ አላፍት መላእክቶች መካከል እንደታረደ በግ ኢየሱስ ክርስቶስ አይደለም የምድር ቀርቶ የሰማይ ራሱ መካከለኛ ኢየሱስ ነው። ቆይ በኋላ ላይ አንድ ባንድ እነግራችኋለሁ። ክብር ለኢየሱስ ይሁን። እና አየና በጣም ተደነቀ። ከዛ በኋላ መጽሐፉን በዙፋኑ ላይ ከተቀመጠው እጅ መጣና መጽሐፉን ወሰደ። መጽሐፉን እንደወሰደ አልፈታው። መጽሐፉን ገና እንደወሰደ 24ቱ ሽማግሌዎች፣ አራቱ ሕያዋን ፍጥረታቶች ለታረደው በግ ወድቀው ሰገዱለት። ከዛ 24ቱ ሽማግሌዎች በገናን ያዙ። ይህ የቅዱሳን ጸሎት፣ ይሄ የክህነት አገልግሎትን ነው የሚያመለክተው፣ የቤተ ክርስቲያንን ጉዳይ ነው። እና ያዙና እሱን እንዲያውዱ በአምልኳቸው እንዲታወድ ማምለክ ጀመሩ፣ ማክበር ጀመሩ። ይገባሃል እያሉ፣ ታርዳል ይገባሃል እያሉ ማምለክ ሲጀምሩ እልፍ አላፍት መላእክቶች፣ ማለትም in billions የሚቆጠሩ መላእክቶች፣ in millions የሚቆጠሩ መላእክቶች፣ ለእነሱ እኮ ምንም ነገር አልሰራላቸውም፣ አልታረደላቸውም፣ አልዋጃቸውም፣ ምንም አላደረገላቸውም። ለቤተ ክርስቲያን በተሰራ ስራ እነሱም ወድቀው ማምለክ ጀመሩ። እነሱም ወድቀው መስገድ ጀመሩ። ከዛ በኋላ አንድ ላይ ሆኑና ለእግዚአብሔር አብና ለእግዚአብሔር ወልድ ለታረደው በግ አምልኮ ማቅረብ ጀመሩ። ክብር ለኢየሱስ ክርስቶስ ብቻ ይሁን። ዛሬ በአምልኮ ከፍ እንላለን። ኢየሱስ ያድናል። አንዳንድ ሀሳቦችን ፈጠን ፈጠን እያልኩ ላሳያችሁ ሞክራለሁ። በመጀመሪያ በዙፋኑ ላይ የተቀመጠው በቀኝ እጁ በውስጥና በኋላ የተጻፈበት በሰባት ማኅተም የተዘጋ መጽሐፍን አየው ብሎ ሐዋርያው ዮሐንስ ይናገራል። ይሄ በዙፋኑ ላይ የተቀመጠው በቀኝ እጁ ብሎ ከተናገረ በዙፋኑ ላይ የተቀመጠው እግዚአብሔር አብ ነው። ባለፈው እንደነገርኳችሁ ደግሞ ዮሐንስ እግዚአብሔር አብን አላየው። ዮሐንስ እግዚአብሔር አብን አልተመለከተው። የእግዚአብሔር አብ መልኩ እንደ ብርሃን የሚያብረቀርቅ እንደሆነ በሰርዲኖንና በኢያስጲድን ዕንቁ አስመስሎ ነገረን እንጂ በዙፋኑ ላይ የተቀመጠው እግዚአብሔር አብን አላየውም፣ አልተመለከተውም። አሁንና በምዕራፍ 5 ላይ በቀኝ እጁ ብሎ ይናገራል። እግዚአብሔር አብን ካላየው እንዴት ቀኝ እጁን ሊመለከት ቻለው? ስለዚህ ቀኝ እጅ ብላችሁ መጻፍ ትችላላችሁ።
ሁል ጊዜ መጽሐፍ ቅዱሳችሁ ላይ ስታነቡ እግዚአብሔር አምላክ ለእስራኤላውያን ራሱ ቀኜ ትረዳሃለች ብሎ ሲናገር፣ እነ ዳዊትን በቀኜ ደግፌ እይዛለሁ ብሎ ሲናገር ቀኝ የኃይል ምልክት ነው። ቀኝ የኃይል ምልክት ነው። በዙፋኑ ላይ የተቀመጠው በቀኝ እጁ ብሎ ሲናገር ይሄ የተያዘው መጽሐፍ በእግዚአብሔር ኃይል ቁጥጥር ውስጥ ያለ መጽሐፍ ነው። በእግዚአብሔር ኃይል አገዛዝ ውስጥ ያለ መጽሐፍ ነው። ይህንን መጽሐፍ የዚህ መጽሐፍ ባለቤቱ እግዚአብሔር እንደሆነና ለሚወደው እንደሚሰጠው ነው የሚናገረው። ቀኝ እጅ የሚለው እግዚአብሔር ቀኝና ግራ አለው ማለት አይደለም። በእግዚአብሔር ኃይል ቁጥጥር ስር ያለ መጽሐፍ ነው። ይሄ ጥቅሉል ወይም የግሪኩ ቢብሊዮን የሚለው በእግዚአብሔር ኃይል ውስጥ ቁጥጥር ውስጥ ያለ ብራና ማለት ነው። የኛው ሲተረጉሙ ያው መጽሐፍ ብለውታል። ትክክለኛው ደግሞ ብራና ማለት ነው። በፊት ባለው በዮሐንስ ዘመን ብራና ነው የሚባለው፣ በፓፒረስ ምናምን የሚጻፍበት ማለት ነው። እና ይሄ ቀኝ የሚለው እግዚአብሔር ቀኝና ግራ አለው ማለት ሳይሆን ኃይልን ነው የሚያመለክተው። በእግዚአብሔር ኃይል ቁጥጥር ስር ያለ ነው ይሄ መጽሐፍ ማለት ነው። ከዛ በመቀጠል በቀኝ እጁ አለና በኋላና በፊት ወይም በውስጥና በውጪ የተጻፈበት በሰባት ማኅተም የተዘጋ መጽሐፍን አየው ብሎ ይናገራል። መጽሐፍ ቅዱሳችሁን ስታነቡ አንድ መጽሐፍ ወይም ብራና ሲጻፍ በውስጥና በውጪ አይጻፍበትም። በአንድ ቦታ ብቻ ነው የሚጻፈው። ለምሳሌ ሉቃስ ወንጌል ምዕራፍ 4ን ስታነቡ፣ ሉቃስ ወንጌል ያዘው፣ ሉቃስ ወንጌል ምዕራፍ 4ን ስታነቡ እንደዚህ ብሎ ይናገራል። ኢየሱስ ክርስቶስ እንደ ልማዱ በቤተ መቅደስ ገብቶ ሊያስተምር ሲል የመጽሐፍ ጥቅልል አውጥተው ሰጡትና ተረተረው ይላል። ምን ማለት ነው? ተረተረው ማለት ገለጠው። መጽሐፉ እንዲህ ተጠቅልሎ ተጠቅልሎ ነበረ የሚቀመጠው፣ ብራናው ማለት ነው። ተጠቅልሎ የሚቀመጠው እሱን ተረተረው። በአንድ ጎን ብቻ ነው የሚጻፈው። እዚህ ጋር ያለው ብራና፣ እዚህ ጋር ያለው በዮሐንስ ራእይ ምዕራፍ 4 ላይ፣ ምዕራፍ 5 ላይ የተጻፈው መጽሐፍ በሁለቱም ጎን የተጻፈ ነው። በውስጥም በውጭም የተጻፈ ነው። ሙሉ ነገሩ የተሟላ መጽሐፍ ነው። በሁሉም አቅጣጫ እግዚአብሔር የጻፈበት መጽሐፍ ነው። በደንብ አድርጋችሁ ስሙኝ። ይሄ መጽሐፍ በውስጥና በውጪ የተጻፈበት መጽሐፍ ነው። ገና የሚጻፍበት መጽሐፍ አይደለም። ገና የሚጻፍ መጽሐፍ ሳይሆን የተጻፈ መጽሐፍ ነው። እግዚአብሔር በዚህ መጽሐፍ በኩል የትኛውንም ነገር ወስኖ ጨርሷል። አሁን እግዚአብሔር የዘመን መጨረሻ ሲመጣ፣ ታላቁ መከራ ሲመጣ፣ የሆነ ጉዳይ ሲመጣ እግዚአብሔር እቺ ነገር ታስፈልጋለች እያለ አይደለም የሚጽፈው። እግዚአብሔር አምላክ በዚህ ምክንያቱም የሚጻፍ ነው ይላል እንዴ? የተጻፈ አይደለም የሚለው፣ already የተጻፈ ጉዳይ ነው። Already በእግዚአብሔር የተወሰነና በእግዚአብሔር የተቆረጠ ጉዳይ ነው። አሁን ስለ መጽሐፉ ነው የምነግራችሁ። ይህንን መጽሐፍ ብዙ ሰዎች በተለያየ መንገድና አቅጣጫ የተለያዩ view ዎችን፣ የተለያዩ thought of idea ዎችን ይሰጣሉ። ይህንን መጽሐፍ የተለያዩ ሰዎች ከዚህ በፊት እነ ሕዝቅኤል፣ እነ ዳንኤል፣ እነ ኤርሚያስ፣ እነ ዘካርያስ ይህንን መጽሐፍ ተመልክተውታል እና በሰባት ማኅተም የታተመ ነው ብሎ ሲናገር ጥንት በነበረው ከማኅተም ከመጽሐፍ ጋር ከብራና ጋር በተገናኘ ዮሐንስ በነበረበት ዘመን እስራኤላውያን የሚጠቀሙት ነገር አለ እና በሰባት ማኅተም የታተመና የተዘጋ ነው ብሎ ሲናገር መጽሐፉ ከተጻፈ በኋላ በሰባት ገመድ ያስሩታል። በሰባት ገመድ ካሰሩት በኋላ እንደ ማጣበቂያነት የሚጠቀሙት ሰም የሚባል ነገር አለ። ወይም የሆነ እንደ ሰም ማለት የሚቀልጥ ነዋ። እንደሚቀልጥ እንደ ማጣበቂያ አይነት ነገር አለ። በሰባት ገመድ ከጠቀለሉት ወይም በሰባት ገመድ ካሰሩት በኋላ ይህንን ሰም በሚባለው ነገር ያጣብቁታል ወይም አንድ ላይ ያደርጉትና እላዩ ላይ ይፈርሙበታል። ስለዚህ ይሄ መጽሐፍ በሰባት ማህተም የተዘጋና የታተመ መጽሐፍ ነው ብሎ ሲናገር በሰባት ገመድ አስረውና ጠቅልለው በሰም አጣብቀው እላዩ ላይ ማህተም ያደረጉበት እላዩ ላይ የፈረሙበት ነው። የዚህ መጽሐፍ ባለቤቱ እግዚአብሔር ነው። የዚህ መጽሐፍ ባለቤት እግዚአብሔር ነው። ይህንን ደግሞ በሰባት ማህተም የታተመ ነው ብሎ ሲናገር ሰባት የፍጹምነት ምልክት ነው። ይህንን መጽሐፍ ማንም ሰው ይህንን በዚህ መጽሐፍ ውስጥ ያለውን ጉዳይ ማንም ሰው ሊሽረው አይችልም። ማንም ሰው ሊጥለው አይችልም። ማንም ሰው ሊተወው አይችልም። እግዚአብሔር በፍጹምነት ይህንን መጽሐፍ በራሱ ባለቤትነት አማካኝነት ማንም ሰው ሊሽረውና ሊጥሰው በማይችለው መንገድ ጽፎ ጨርሶታል። ክብር ለኢየሱስ ክርስቶስ ብቻ ነው። ይሄ መጽሐፍ almost ጥሩ ነገር የያዘ መጽሐፍ አይደለም። ይሄ መጽሐፍ ጥሩ ነገር የያዘ መጽሐፍ አይደለም። ክብር ለኢየሱስ ክርስቶስ ብቻ ነው። በነገራችን ላይ አሁን ይሄ መጽሐፍ ኢየሱስ ወስዶታል እንጂ አልተፈታም። እሺ፣ እኛ ከሄድን በኋላ ነው የሚፈታው። ኢየሱስ ጌታ ነው። እስካሁን አልተፈታም፣ ወስዶታል። ኢየሱስ ክርስቶስ ለመፍታት ምናምን ሁሉንም ነገር ጨርሷል። ክብር ለኢየሱስ ክርስቶስ ብቻ ነው። እኛ ከተነጠቅን በኋላ ምዕራፍ 6 ላይ ታላቁ መከራ ሲጀምር ነው የሚፈታው። እኛ ከሄድን በኋላ ነው። ኢየሱስ ያድናል። ምክንያቱም እግዚአብሔር አምላክ እኛ ምድር ላይ ያለን ቁጣውን አያወርድብንም። አሜን ነው። እና ይሄ መጽሐፍ ብዙ ደስ የማይሉ ነገሮችን በውስጡ የያዘ ነው። ፍርዶችን በውስጡ የያዘ ነው። ይህንን የሚመስል የዚህ አይነት like የሆነ ቢቢሊዮን ሕዝቅኤል አይቶ ነበረ። በትንቢተ ሕዝቅኤል ምዕራፍ 2 ላይ የእግዚአብሔርን ቃል እናነባለን። ትንቢተ ሕዝቅኤል ምዕራፍ 2 ላይ ፈጠን ብሎ ያወጣ ሰው ካለ እያነበበ ይረዳኛል። እንደዚህ ይላል ትንቢተ ሕዝቅኤል ምዕራፍ 2 ከቁጥር 8 ላይ፣ አንተ ግን የሰው ልጅ ሆይ የምነግርህን ስማ፣ እንደዚያ እንደ አመፀኛ ቤት አመፀኛ አትሁን። አፍህን ክፈት የምሰጥህንም ብላ። ባየሁትም ጊዜ፣ አሁን ራእይ ያየ ነው። ባየሁትም ጊዜ እነሆ እጅ ወደ እኔ ተዘርግታ ነበር። እነሆም የመጽሐፍ ጥቅልል ነበረባት። በተዘረጋችው እጅ ላይ የመጽሐፍ ጥቅልል ነበረባት። በፊቴም ዘረጋው፣ በውስጥና በውጭ ተጽፎበት፣ ዮሐንስ እንዳየው ተጽፎበት ነበር። ልቅሶና ሐዘን ዋይታም ተጽፎበት ነበረ። በዚህ በመጽሐፉ ውስጥ የተጻፈው ምንድን ነው? ለቅሶ ነው። በመጽሐፉ ውስጥ የተጻፈው ዋይታ ነው። አንደኛው ማህተም ሲፈታ በምድር ላይ ጦርነት ነው የሚሆነው። ሁለተኛው ማህተም ሲፈታ ረሃብ ነው የሚሆነው። ሶስተኛው ማህተም ሲፈታ ደም መፍሰስ ነው የሚሆነው። እያንዳንዱ ምዕራፍ 6 ላይ ቀጣይ ሳምንት እናየዋለን። እያንዳንዱ ማህተም ሲፈታ አስጨናቂ ነገር ነው የሚሆነው። ይሄ መጽሐፍ በውስጡ ለቅሶ ነው የያዘው። ይሄ መጽሐፍ በውስጡ ዋይታ ነው የያዘው። ይሄ መጽሐፍ almost ጠቅለል ስናደርገው በውስጡ የእግዚአብሔርን ፍርዶች የያዘ መጽሐፍ ነው። የእግዚአብሔርን ፍርዶች የያዘ መጽሐፍ ነው። እግዚአብሔር አምላክ መጽሐፍ ብለን ስንናገር ወይም ብራና ስንል በሰማይ የሆነ እንደዚህ የሚገለጥ ምናምን ሳይሆን እግዚአብሔር አምላክ በዘላለም እቅድ ውስጥ የጨረሰው፣ በእግዚአብሔር እውቀት ውስጥ ያለቀ የእግዚአብሔር ፈቃድ ነው። የእግዚአብሔር ምክር ነው። የእግዚአብሔር እቅድ ነው። ስለዚህ ይሄ መጽሐፍ የዓለምን ታሪክና የእግዚአብሔርን እቅድ የያዘ ጉዳይ ነው። ምን እንደሚሆን እግዚአብሔር አምላክ ወደፊት ያለውን ነገር ዛሬ ላይ ያውቀዋል። ወደፊት ከዛሬ ስንትና ስንት ሺህ ዓመት በኋላ የሚሆነውን ነገር አሁን እግዚአብሔር ጨርሶታል።
ኢየሱስ ጌታ ነው። ዓለምን የሚቆጣጠረው፣ ዓለምን የሚገዛው የሆነ ስውር ኃይል አይደለም። ዓለምን የሚቆጣጠረው ኢሉሚናቲ አይደለም። ዓለምን የሚቆጣጠረው የሆነ የተደራጀ ማህበር አይደለም። ዓለምን የሚቆጣጠረው የዓለምን ታሪክ የያዘውን መጽሐፍ የያዘው ነው። ኢየሱስ ያድናል። ዓለምን የሚቆጣጠረው የኔና የእናንተ ጌታ ነው። ምክንያቱም መጽሐፉን የያዘው የዓለምን ታሪክ የወሰነው ኢየሱስ ብቻ ነው። የትኛውም ሰው ይህንን ታሪክ ሊቀለብሰው አይችልም። የትኛው መንግስት ቢመጣ፣ የትኛው ትውልድ ቢመጣ፣ እግዚአብሔር ያንን መንግስትና ትውልድ እሱ ለፈጸመው ጉዳይ፣ እሱ ለወሰነው ጉዳይ ይጠቀመዋል እንጂ እሱ ለጨረሰው፣ እሱ ለደመደመው እቅዱና ዓላማው ይጠቀመዋል እንጂ የትኛው መንግስት የእግዚአብሔርን እቅድ ሊቀለብሰው አይችልም። ክብር ለኢየሱስ ብቻ ይሁን። ኢየሱስ ጌታ ነው። ከጎናችሁ ያለውን ሰው ገፋ አድርጉትና እግዚአብሔር የወሰነው በሉት፣ በምንም አይቀለበስም በሉት፣ ንገሩት፣ በምንም አይቀለበስም በሉት። ይሄ መጽሐፍ ወደፊት የሚጻፍ ሳይሆን ወይም አሁን እየተጻፈ ያለ ሳይሆን ተጽፎ ያለቀ መጽሐፍ ነው። እግዚአብሔር ወስኖ የጨረሰው መጽሐፍ ነው። ወደፊት ደግሞ እኛ ከሄድን በኋላ፣ ከተነጠቅን በኋላ መገለጥ ይጀምራል። ክብር ለኢየሱስ ክርስቶስ ብቻ ነው። አላመናችሁም እንዴ? በደንብ አድርጋችሁ ንገሩት። ከጎናችሁ ያለውን ሰው ገፋ አድርጉትና የእግዚአብሔር ፍርድ አያገኝህም በሉት። የእግዚአብሔር ቁጣ አያገኝህም በሉት። ይህን ሁሉ ጊዜማ እንደዚህ አስተምሬ ካላመናችሁ በጣም የሚከብደው። ኢየሱስ ጌታ ነው። ድጋሚ ንገሩት፣ የእግዚአብሔር ፍርድ አያገኝህም በሉት። መጽሐፉ ሲፈታ በሉት፣ የሚሆኑ ነገሮች አንተን አያገኙህም በሉት፣ በአንተ ላይ አይደርሱም በሉት። ክብር ለኢየሱስ ክርስቶስ ብቻ ይሁን። እና ይሄኛው መጽሐፍ ባጭሩ ሰብሰብ ስናደርግ ለምሳሌ የሚሰጡ የተለያዩ view ዎች አሉ። ለምሳሌ አንዳንድ ሰዎች ይሄ መጽሐፍ መጽሐፍ ቅዱስ ነው ብለው የሚናገሩ ሰዎች አሉ። ይሄ ሊሆን አይችልም። እና እያንዳንዱን ነገር ከሰዓት አኳያ ላብራራና የተለያየ ነገር ላደርግ ምናምን ጊዜ የለኝም። አንዳንድ ሰዎች ደግሞ የእስራኤልን ሕዝብ የፍቺ ታሪክ የሚመለከት ነው። ከእግዚአብሔር ጋር አብራ በነበረችበት ጊዜ ከዛ በኋላ በእግዚአብሔር ላይ ስታምፅ እግዚአብሔር አምላክ ሊቀጣት ያዘጋጀው የፍቺን ከእስራኤል ጋር ያለው የፍቺ ታሪክን የሚይዝ መጽሐፍ ነው ብለው ይናገራሉ። እግዚአብሔር አምላክ በታላቁ መከራ ጊዜም ቢሆን እስከ መጨረሻ ከእስራኤል ጋር ያለውን ታሪክ አልጨረሰም። ይህ ነገር አያስኬደንም። አንዳንዶች ደግሞ የቤተ ክርስቲያንን ጠላቶች የሚያገኛቸውን ፍርድ የሚያመለክት ነው። ይሄ partially በከፊል ሊያስኬደን ይችላል። በከፊል ሙሉ በሙሉ ባይሆንም ሊያስኬደን ይችላል። ምክንያቱም በታላቁ መከራ ጊዜ ቤተ ክርስቲያንን ያስጨነቀውላ፣ ቤተ ክርስቲያንን መግቢያ መውጫ ያሳጣውላ በታላቁ መከራ ጊዜ ይቀጣል። ኢየሱስ ጌታ ነው። አሜን በሏ። ግን በታላቁ መከራ ጊዜ የቤተ ክርስቲያን ጠላቶች ቤተ ክርስቲያን ያስጨነቁ ብቻ አይደለም የሚቀጡት፣ ሰላማዊ ሰውም እንኳን ሁሉም ነው አበሳውን የሚበለው የሚሰቃየው። በጊዜ ኢየሱስን አምነን መነጠቅ ይሻላል። ኢየሱስ ጌታ ነው። አንዳንዶች ደግሞ የዮሐንስ ራእይ መጽሐፍ ነው የሚሉ አሉ። ይህም አያስኬደንም። አንዳንዶች ደግሞ የሕይወት መጽሐፍ ነው የሚሉ አሉ። ይህም አያስኬደንም። አንዳንዶች መልካም ስራ የተጻፈበት መጽሐፍ ነው ብለው የሚያስተምሩ አሉ። ይህም አያስኬደንም። አንዳንዶች ደግሞ ከሰይጣን ስልጣን መዋጀትን የሚያመለክት መጽሐፍ ነው ብሎ የሚያስተምሩ አሉ። ይህም አያስኬደንም። በዋነኛነት ግን እኔም እንደማምነው ብዙ ሰዎችም እንደሚስማሙበት መጽሐፉም እንደሚናገረው ቀጥሎ እቺ መጽሐፍ ስትፈታ ነው የእግዚአብሔር ፍርድ መገለጥ የሚጀምረው። ከምዕራፍ 6 ጀምሮ የመጀመሪያውን ማተም ፈታው፣ የሆነ ነገር ወረደ። ሁለተኛውን ማተም እቺን መጽሐፍ ሲፈታት ነው ምድር ላይ ፍርድ የሚወርደው። ስለዚህ ይሄ መጽሐፍ ባጭሩ ምን ማለት ምንድን ነው ካላችሁ የዓለምን ታሪክና የእግዚአብሔርን ፍርድ የያዘ መጽሐፍ ነው። የዓለምን ታሪክና የእግዚአብሔርን ምን ፍርድ የያዘ መጽሐፍ ነው ይሄ መጽሐፍ። ይህንን ከነገርኳችሁ እንግዲህ በዙፋኑ ላይ የተቀመጠው በቀኝ እጁ ይሄ መጽሐፍ በአጭሩ ሰብሰብ ስናደርግ በእግዚአብሔር ቁጥጥር ስር ያለ፣ በእግዚአብሔር ኃይል ውስጥ ያለ፣ በፍጹም የተዘጋ መጽሐፍ ነው። በእግዚአብሔር ኃይል ውስጥ ያለ፣ በእግዚአብሔር ቁጥጥር ውስጥ ያለ በፍጹም የተዘጋ መጽሐፍ ነው ይሄ መጽሐፍ። እና ሐዋርያው ዮሐንስ አሁን vision ነው፣ ራእይ ነው። ይህንን እየተመለከተ እያለ፣ ይህንን እያየ እያለ አንድ ብርቱ መልአክ ብቅ አለ። አንድ ብርቱ ታላቅ መልአክ ብቅ አለና ይሄ መጽሐፍ ግዴታ መፈታት አለበት። ይሄ መጽሐፍ ግዴታ መከፈት አለበት። ከዚህ በኋላም ታውቃላችሁ በሰማይ ሶስት መጽሐፍ አለ። የመጀመሪያው ይሄ Holy Bible ነው። ሁለተኛው መልካም ስራ የተጻፈበት መጽሐፍ ነው። ሶስተኛው የህይወት መጽሐፍ ነው። እና መጽሐፍ ብለን ስንናገር የእግዚአብሔርን omniscient ነው የምንነጋገረው። ክብር ለኢየሱስ ክርስቶስ ብቻ ይሁን። እና አንድ ብርቱ መልአክ ከሰማይ ብቅ አለና አንድ አዋጅ ሲያውጅ ዮሐንስ መስማት ጀመረ። በራእይ ውስጥ ማየትም መስማትም አለ ብዬ ከዚህ በፊት እንደነገርኳችሁ በዚህ ራእይ ውስጥ ሆኖ ይሄንን ነገር መስማት ጀመረ። መልአኩ በሰማይ ላይ ሄደና በምድር ላይ መጣና ከምድር በታች ወረደና አንድ አዋጅ ማወጅ ጀመረ። አንድ ድምፅ ማስተጋባት ጀመረ። ይሄ መልአክ በጣም በጣም ታላቅ መልአክ መሆኑን ያወቅኩት አንዴ ድምፁን ሲናገር ከጥግ እስከ ጥግ ይሰማል። አንዴ ድምፅ ሲያወጣ ምድር ሁሉ ትሰማዋለች። አንዴ ድምፅ ሲያወጣ ከምድር በታች ከጥግ እስከ ጥግ ያለው ይሰማዋል። አንዴ ድምፅ ሲያወጣ በሰማይ ከጥግ እስከ ጥግ ይሰማል ድምፁ። በጣም ብርቱ መልአክ ነው። በጣም ታላቅ መልአክ ነው። እና ወጣና እንደዚህ ብሎ ማወጅ ጀመረ። በዙፋኑ ላይ ከተቀመጠው ከቀኝ እጁ ላይ መጽሐፉን የሚወስድ፣ ማተሞችን የሚፈታ፣ መጽሐፉን የሚገልጥ ማን ነው ብሎ ማወጅ ጀመረ። የሚገባው ማን ነው? መጽሐፉን መፍታት። በደንብ አድርጋችሁ ስሙኝ። መልአኩ እያወጀ ያለው መጽሐፉን መፍታት የሚፈልግ ማን ነው አይደለም ያለው። መጽሐፉን መፍታት የሚመኝ፣ ማተሞችን መክፈት የሚመኝ ማን ነው? የሚፈልግ ማን ነው አይደለም ያለው። መጽሐፉን መፍታትማ ማንም ይፈልጋል እኮ። መጽሐፉን መክፈትማ ማንም ይመኛል እኮ። አሁን እኛ የምንደረድርላቸው፣ የምናዜምላቸው ሰማዕታት፣ ቅዱሳን መላእክቶች የምንላቸው እያንዳንዳቸው ይመኛሉ እኮ፣ እያንዳንዳቸው ይፈልጋሉ። መልአኩ ግን እያወጀ ያለው የሚፈልግ አይደለም። ብቁ ማን ነው? Worth የሚያደርግ፣ የሚገባው፣ አቅም ያለው ማን ነው ነው የሚለው እንጂ መጽሐፉን ለመፍታትማ ማንም ይፈልጋል እኮ። በእግዚአብሔር አብ ፊት ሄደ ከእግዚአብሔር አብ እጅ መውሰድ አትፈልግም? ማንም ማርያም ትፈልጋለች፣ እንትና ገብርኤል ይፈልጋል፣ ጻድቃን ሰማዕታት ምናምን ምናምን ማንም ይፈልጋል። ይሄንን መጽሐፍ ግን መልአኩ እያወጀ ያለው የሚገባው ማን ነው አለ። ብቁ የሆነ ማን ነው? የሚችል ማን ነው? ሊፈታ እና ማተሞቹን ሊገልጥ የሚችል ማን ነው ብሎ መፍታት የሚገባው ማን እንደሆነ መጠየቅ ጀመረ። በደንብ እየሰማችሁ፣ በመጀመሪያ መልአኩ ወደ ሰማይ፣ በሰማይ ላይ መላእክቶች አሉ፣ አራቱ ሕያዋን ፍጥረታቶች አሉ፣ ሌሎች ሌሎችም የሰማይ ፍጥረታቶች አሉ፣ መንፈስ ቅዱስ አለ። ሄደና በሰማይ ላይ ማወጅ ጀመረ። ማን ነው ይሄንን መጽሐፍ በዙፋኑ ላይ ከተቀመጠው ከቀኝ እጁ መውሰድ የሚችል፣ የእግዚአብሔርን እቅድ የሚያስፈጽም፣ የእግዚአብሔርን አጀንዳ፣ የእግዚአብሔርን ፈቃድ እግዚአብሔር እንዲፈጸምለት የሚፈልገው እቅዱን ማን ነው የሚያስፈጽመው? እግዚአብሔር አምላክ ሊያደርግ የፈለገውን ነገር ማን ነው እንዲፈጸም የሚያደርገው እያለ በሰማይ ማወጅ ጀመረ። በሰማይ ማወጅ ሲጀምር 24ቱ ሕያዋን ፍጥረታት የሚሆኑ፣ እልፍ አእላፍ መላእክቶች የሚሆኑ፣ ሰማዕታትና ጻድቃን፣ የትኛውም ፍጥረት ይሆን በሰማይ ያለ ሁሉ ይህንን አዋጅ በሰማ ጊዜ አንገቱን አቀረቀረ። አንገቱን አቀረቀረ። እኔ በጣም የሚገርመኝ መላእክቶች እንኳን አልቻሉትም ይህንን መጽሐፍ ሊፈቱ ሊቀበሉ። ሲጀመር after all ወደ ዙፋኑ መጠጋት ራሱ አይችሉም። ኢየሱስ ጌታ ነው። እዛ በዙፋኑ የተቀመጠው holy ነው፣ ቅዱስ ነው። ቅድስናውን ማንም ሊቋቋም አይችልም። በማይታይ ብርሃን ውስጥ ነው ያለው። ማንም ሊቀርበው አይችልም። አይደለም ሄደው መጽሐፉን ሊወስዱ ቀርቶ ሊቀርቡት እንኳን አይችሉም። ማንም ሊቀርበው በማይችል ብርሃን ውስጥ ነው ያለው እና መላእክቶች ጋር መጣና ማን ነው ከእናንተ ይህንን መጽሐፍ ሊፈታ ሊገልጠው የሚችል ሲል ሁሉም አቀረቀሩ። ስለ መልአክ በጣም ደስ የሚለኝና የሚገርመኝ ነገር ቢኖር ማለት ነው፣ ወደፊት ስንሄድ ነው ያለ፣ አንድ መልአክ ከሰማይ ወጣና አንድ ጊዜ እግሩን ሲዘረጋ ባህር ላይና የብስ ላይ ከምድር እስከ ሰማይ እግሩ ደረሰ ይላል። አንድ ጊዜ መጥቶ እግሩን እንዲህ ሲዘረጋ ባህር ላይ የብስ ላይ ከምድር እስከ ሰማይ ነው። ምን ያህል ታላቅ እንደሆነ፣ ምን ያህል አስፈሪ። አሶር መንግስት ላይ ታስታውሳላችሁ። አንደኛ ነገሥት ምዕራፍ 18 ላይ አንድ መልአክ ከሰማይ መጣና በአንድ ምሽት 188,000 የአሶር ወታደር ቱር አድርጎ ገሎ ሄደ። አንድ መልአክ ወርዶ ማለት ነው። ምን ያህል ታላቅ እንደሆነ፣ ምን ያህል ብርቱ እንደሆነ፣ እግሩ ምድር ላይና ባህር ላይ ረግጦ ሰማይ የሚደርስ ይህንም ያህል ብርቱ መልአክ መፍታት ትችላለህ እንዴ? መፍታት አቅም አለ እንዴ ሲባል no, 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 no አለና አቀረቀረ። አራቱ ሕያዋን ፍጥረታቶች አሉ። ይበልጥ ለእግዚአብሔር ዙፋን የተጠጉ፣ በዓይኖች የተሞሉ፣ ከፊትና ከኋላ ከግራና ከቀኝ ዓይኖች የሞሉባቸው፣ የጠለቀ እውቀትና መረዳት ያላቸው፣ ዙፋኑን የሚጋርዱ like እንደነ ሴራፊምና እንደነ ኪሩብ፣ እነዚህ ጋር መጥቶ ሲጠይቃቸው ሊፈቱ አልቻሉ። በሰማይ አሉ፣ ጻድቃን አሉ። በሰማይ ሰማዕታቶች አሉ። በሰማይ የተለያዩ አሉ። እነዛ ጋር ሄዶ መልአኩ ጠየቃቸው፣ ማን ነው ከእናንተ የሚችለው? ይሄ ጥያቄ የመልአኩ ጥያቄ ነው። የእግዚአብሔር አብም ጥያቄ ነው። እግዚአብሔር አብም ማን ነው ፈቃዴን የሚፈጽመው? ማን ነው ፍርዴ በምድር ላይ እንዲገለጠ የሚያደርገው ብሎ የእግዚአብሔር አብ ጥያቄ ጭምር ነው። የመልአኩም ጥያቄ ጭምር ነው። መልአኩ የእግዚአብሔር አብን ጥያቄ ነው እየጠየቀ ያለው። ስለዚህ ጻድቃን ጋር ሲመጣ ጻድቃን አንችልም ብለው አቀረቀሩ። ማርያም ጋር ሲመጣ ማርያም ኢየሱስ ጌታ ነው አልችልም ብላ አቀረቀረች። ሰማዕታት ጋር ሲመጣ ሰማዕታት አንችልም ብለው አቀረቀሩ። በሰማይ ያለ ሁሉ አንድም ሳይቀር ሁሉንም include አድርጎ ከእነንትና በስተቀር የሚባል የለም። ሁሉም አልተገባቸውም፣ ሁሉም አልቻሉም። ስለዚህ መልአኩ በጣም ከፋውና ከሰማይ እስኪ ሌላ ቦታ ልፈልግ ብሎ ወደ ምድር መጣ። በምድር ያሉ አዋቂ ናቸው፣ ጠቢባን ናቸው፣ ባለስልጣን ናቸው፣ ባለጠጋ ናቸው፣ የከበሩ ናቸው፣ እንትና ናቸው፣ እንትና ናቸው የሚባሉ በአጠቃላይ ጠየቃቸው። አንድ ጊዜ ድምፁን ሲያሰማ ከጥግ እስከ ጥግ፣ ከጥግ እስከ ጥግ አራቱንም አቅጣጫ ነው የሚሰማው። ጠየቃቸው፣ ማን ነው ይሄንን መጽሐፍ በዙፋኑ ላይ ከተቀመጠው ከእግዚአብሔር አብ ከቀኝ እጁ ወስዶ ማተሞችን የሚፈታ መጽሐፉን የሚገልጠው ማን ነው ብሎ ሲጠይቃቸው አንችልም ብሎ አቀረቀሩ። ማንም በምድር ላይ ያለው ሁሉ አንችልም ብሎ አቀረቀረ። መልአኩ እጅግ እየተከፋ ከምድር በታች under the earth ሄደና መቃብሮች ውስጥ ያሉትንና የወደቁ መላእክቶችን communicate ማድረግ ጀመረ። በመቃብር ውስጥ ያሉትን የሰው ልጆችንና ከ underworld ያሉትን የወደቀውን መልአክ የጨለማውን ግዛት communicate ማድረግ ጀመረ። በመቃብር ውስጥ ያለው ሁላ፣ ነፍሱ ሕያው የሆነች ሁላ ይህንን መጽሐፍ ሊፈታ፣ ማተሞችን ሊዘረጋ፣ የእግዚአብሔር እቅድ ሊያስፈጽም ከምድር በታች ያለ ሙታን በአጠቃላይ፣ ከምድር በታች ያለ የወደቀ መልአክ በአጠቃላይ አልቻለም። በሰማይም አልተቻለም፣ በምድርም አልተቻለም፣ ከምድርም በታች አልተቻለም። የሚፈልግ ሳይሆን የሚገባው አልተገኘም። አቅም ያለው አልተገኘም። የሚፈልግማ ማንም ይፈልጋል እኮ። ኢየሱስ ጌታ ነው። ገብርኤል ራሱ እኮ መፍታት ይፈልጋል።
ማርያም መፍታት ትፈልጋለች። ሰማዕታቶች መፍታት ይፈልጋሉ። ጻድቃኖች መፍታት ይፈልጋሉ። ኃያላን ነገስታቶች መፍታት ይፈልጋሉ፣ ግን አቅም የላቸውም። መጥቶ ሲጠይቃቸው አቀረቀሩ። መልአኩ፣ ትልቁ መልአክ መልስ አጣና ተመለሰ ወደ ቦታው። ዮሐንስ እየሰማ ነው። በሰማይ መፍትሄ አልተገኘም። በምድር መፍትሄ አልተገኘም። ኃያላን ጠቢባን ታላላቆች ጋር በምድር መፍትሄ አልተገኘም። እላይ ደግሞ የሰማይ ፍጥረታት መላእክቶች ጋር ሌሎችም በሰማይ ያሉት በአጠቃላይ መፍትሄ ሊሰጡ አልቻሉም። ከምድር በታችም ሙታንና የወደቀው መላእክት በአጠቃላይ ይህንን መፍትሄ ሊሰጥ አልቻለም። ስለዚህ ዮሐንስ እንዲህ መልአኩን ሲመለከተው መልአኩ በጣም አዝኖ መፍትሄ ስላልተገኘ ወደ ቦታው እየሄደ ነው። ይሄንን ዮሐንስ አየና ማልቀስ ጀመረ። ተስፋ ቆረጠና፣ ምክንያቱም በሰማይ ፈቺ ካልተገኘ፣ በምድር ፈቺ ካልተገኘ፣ ከምድር በታች ፈቺ ካልተገኘ፣ ዮሐንስ ይሄ ጉዳይ ተዘግቶ እንዴት ሊሆን ነው ብሎ የሚፈታው ማንም ከሌለ፣ አቅም ያለው ማንም ከሌለ፣ መላእክቶች ጋር ከታጣ በቃ ብሎ ተስፋ ቆረጠ። መልአክ በእግዚአብሔር ፊት የሚቆም፣ ቅዱስ ቅዱስ እያለ ከቅድስናው የተካፈለ ቅዱስ የሆነ መልአክ፣ እንደዛ በክንፉ የሚበር መልአክ ይሄንን ነገር ማስተካከል ካልቻለ፣ ለዚህ ነገር መፍትሄ ካልተገኘ፣ በምድር ያሉ ኃያላን ነገስታት፣ ጠቢባን፣ ታላላቆች ለዚህ ጉዳይ መፍትሄ መስጠት ካልቻሉ፣ under the world ያሉ በአጠቃላይ ይህንን ነገር ማስተካከል ካልቻሉ፣ የወደቀው መልአክ ጨመረ ይህንን ነገር መስራት ካልቻለ ከየት ነው መፍትሄ የሚመጣው ብሎ ተስፋ ቆርጦ ማልቀስ ጀመረ። ተስፋ ቆርጦ ማንባት ጀመረ። በነገራችን ላይ ዮሐንስ ለምን እንዳለቀሰ ታውቃላችሁ? ሌሎቹ ያዩትን እሱ ስላላየ ነው። ኢየሱስ ጌታ ነው። ዮሐንስ ያለቀሰው ሌሎቹ ያዩትን፣ ሽማግሌው መጣና አታልቅስ አለው። ያው እኮ አለ፣ አንተ አላየኸውም እንጂ፣ አንተ አልተመለከትከውም እንጂ አንድ የሚችል አለ አለው። አንድ አቅም ያለው አለ አለ። በሰማይ ያልተቻለውን የሚችል አለ፣ በምድር ያልተቻለውን የሚችል አለ። አንድ ሰው ድምፁን ከፍ አድርጎ ኢየሱስ ይበላል። ባካችሁ ተናገሩ፣ ኢየሱስ በሉ። ችሏል በሉ። ክብር ለኢየሱስ ክርስቶስ ብቻ። ዮሐንስ በነገራችን ላይ ያለቀሰው ስላላየ ነው። ነበር እኮ መልአክ እንትኑ ከሽማግሌ ከአራቱ ሽማግሌዎች አንዱ የሌለ ነገር አይደለም ፈጥሮ ያሳየው ነበር። እዛ ጋር ቆሞ ነበር፣ ተከቦ ቆሞ ነበረ። መካከለኛ ሆኖ ቆሞ ነበረ። ሁሉንም worthy አድርጎ ብቁ ሆኖ ተገብቶት ቆሞ ነበረ። ዮሐንስ አላየውም ነበረ። ስለዚህ ማልቀስ ጀመረ። እንዴት ይሆናል ብሎ ማንባት ጀመረ። እንዲህ ብላችሁ ጻፉ። ዮሐንስ ለምን አለቀሰ? ዮሐንስ ለምን አለቀሰ? አጠቃላይ በ universe ላይ የሚፈታ ሰው አልነበረም። አጠቃላይ በ universe ላይ ይሄንን ነገር መልስ ያለው ሰው አልነበረም። Universe ማለት international ማለት አይደለም። International መሬት ላይ ነው። Universe ማለት የሚታየውም የማይታየውም ዓለም ማለት ነው። ኢየሱስ ጌታ ነው። እና በአጠቃላይ መፍትሄ ስላልነበረ ማልቀስ ጀመረ። ለምን አለቀሰ? የመጀመሪያው ዝም ብሎ literally የተዘጋ ነገር ያስለቅሳል። ዝም ብሎ literally ድፍን የሆነ ነገር፣ ዝግዝግ የሆነ ነገር፣ ማንም መፍትሄ ሊሰጠው ያልቻለው ነገር ያስለቅሳል አይደለ? ማንም መፍትሄ ሊሰጠው ያልቻለው ነገር፣ ማንም መልስ ሊሰጠው ያልቻለው ነገር ዝም ብሎ normally እንኳን literally ስትመለከቱት ያስለቅሳል። የመጀመሪያ ያለቀሰበት ምክንያት ይሄን ነው። ሁለተኛው ያለቀሰበት ምክንያት ፍርድ ሳይፈጸም የሚቀር መስሎት ነው ያለቀሰው። ይሄ መጽሐፍ ቅድም እንደነገርኳችሁ ሕዝቅኤል ምዕራፍ 2 ላይ፣ ኢሳይያስ ምዕራፍ 29 ከቁጥር 11 ላይ ስታነቡ፣ ዘካርያስ ምዕራፍ 5 ላይ ስታነቡ ወደ ምድር የሚወርደውን እርግማን፣ ወደ ምድር የሚወርደውን የእግዚአብሔርን ፍርድ፣ ወደ ምድር የሚወርደውን የእግዚአብሔርን ቁጣ የያዘ መጽሐፍ ነው። የእግዚአብሔር ፍርድ የያዘ መጽሐፍ ነው። ስለዚህ ይሄ መጽሐፍ ካልተከፈተ፣ ማተሙ ካልተፈታ የእግዚአብሔር ፍርድ ሳይፈጸም ሊቀር ነው ብሎ አለቀሰ። ምክንያቱም እግዚአብሔር ስለ ማንነቱና ስለ ቅዱሳን ግድ መፍረድ አለበት። እግዚአብሔር ባለፈው እንደነገርኳችሁ የእግዚአብሔር አብ ዙፋኑ አለ በቀስተ ደመና የተከበበ ነው። የምህረት ኪዳን ነው ዙፋኑ። ከዙፋኑ ውስጥ ደግሞ መብረቅ ነጎድጓድና ድምፅ ይወጣል። መብረቅ ነጎድጓድና ድምፅ የእግዚአብሔር ፍርድ የሚያመለክት ነው። እግዚአብሔር በምህረት ኪዳን የተሸፈነ ነው። After all ደግሞ ከእግዚአብሔር ውስጥ የሚወጣ ፍርድ አለ እና ይሄ የእግዚአብሔር ማንነቱ ነው። አንዱ እግዚአብሔር አንድ ነገር ብቻ አይደለም። እግዚአብሔር ፍቅር ብቻ አይደለም። አንዱን ማንነት ብቻ ገንጥለው ወስደው አንዳንድ ሰዎች እግዚአብሔርን በአንድ በኩል ብቻ የሚያዩ ሰዎች አሉ። እግዚአብሔር የዮሐንስ ራእይ መጽሐፍ የተጻፈበት ዓላማ ምንድን ነው? ክርስቲያኖችን ምን ለማለት ነው? ለማበረታታት ነው። አሁን ይሄ ነገር ካልተገለጠ፣ አሁን ይሄ ነገር ካልተብራራ ሐዋርያ ዮሐንስ በምንድን ነው ክርስቲያኖችን የሚያበረታታው? በምንድን ነው ክርስቲያኖችን የሚያጽናናቸው? ስለዚህ አለቀሰ። ለምን ከተባለ ይሄ ካልተከፈተ፣ ይሄ ከተዘጋ ማበረታታት አይችልም። አማኞችን ቀና ቀና ማድረግ፣ ልባቸውን ማጽናናት አይችልም። ስለዚህ ዮሐንስ ሕመም በዝቶበት አይደለም ያለቀሰው። ዮሐንስ ብቸኝነት ተሰምቶት አይደለም። እንዴት አድርጌ ነው አሁን ማበረታታቸው? እንዴት አድርጌ ነው ማጽናናቸው? እንትን ከተማ ያሉ አማኞች አሉ፣ እንትን ከተማ ያሉ አሉ። እንዴት አድርጌ ነው ማበረታታቸው? እንዴት አድርጌ ነው እስከ ፍጻሜ እንዲደርሱ ማደርጋቸው እያለ ሲያስብ እንባ ቀደመው፣ ማልቀስ ጀመረ። አምስተኛ፣ የምድርን የባለቤትነት መዝገብ እንደታተመ ስለሚያስቀረው ማልቀስ ጀመረ። የምድርን የባለቤትነት መዝገብ፣ ምድርን የዓለምን ታሪክ ማን እንደሚቆጣጠር ስለማይታወቅ ይህንን ሲያስብ ማልቀስ ጀመረ። ዮሐንስ ቅድም እንደነገርኳችሁ በላይ ያለውን ሁሉንም ነገር መመልከት ስላልቻለ ነው ያለቀሰው። ነበር እኮ የሚፈታ፣ ኢየሱስ ጌታ ነው። ነበር፣ ቆሞ ነበር ተከቦ። የኔና የእናንተ ጌታ፣ የታረደው በግ፣ መስዋዕት የሆነው ኢየሱስ ችሏል። ኢየሱስ ችሏል። እኔ በመሃል በመሃል እንደዚህ ድምፄን ከፍ አደርጋለሁ። ኢየሱስ ብቻ ተገብቶታል። ኢየሱስ ብቻ ችሏል። በሰማይ በምድር ከምድር በታች ኢየሱስ ችሏል። ኢየሱስ ተገብቶታል። አንድ ሰው ድምፁን ከፍ ያድርግና ኢየሱስ ተገብቶታል በሉ። ባካችሁ ይሰማ፣ ኢየሱስ ተገብቶታል በሉ። እና ማልቀስ ጀመረ። በነገራችን ላይ ይሄንን መጽሐፍ መፍታት የሚችለው ማን እንደሆነ ልንገራችሁ፣ ጻፉ። መጽሐፉን መፍታት የሚችለው አምስት ነገር የሚያሟላ ነው። መጽሐፉን መፍታት የሚችለው አምስት ነገር የሚያሟላ ነው። የመጀመሪያ መጽሐፉን ለያዘው ለመጽሐፉ ባለቤት ቅርብ የሆነ ነው። ይህንን መጽሐፍ መፍታት የሚችለው ወደዛ ወደማይታየው ብርሃን መቅረብ የሚችል ነው። ይህንን መጽሐፍ መፍታት የሚችለው አንደኛ ለመጽሐፉ ባለቤት ወይም በቀኝ እጁ ለያዘው ቅርብ የሆነ ነው። ሁለተኛ መጽሐፉ ለተዘጋበትና ለታተመበት ዓለምና የሰው ልጅ ቅርብ የሆነ ነው። ይህንን መጽሐፍ መፍታት የሚችለው ኢየሱስ ጌታ። መልአክ እዛ ጋር ይጠጋሉ እንዴ? ኢየሱስ ጌታ ነው። በሩቅ እኮ ነው። ምዕራፍ 4 ላይ አይተናላ። በሩቅ ፊታቸውን ሸፍነው አይተውት አያውቁም እኮ። ፊታቸውን ሸፍነው ቅዱስ ቅዱስ ብለው አይደለም ሄደው ሊቀበሉ ቀርቶ። ኢየሱስ ጌታ ነው። መልአክ ለሰው ልጆች ቅርብ ናቸው እንዴ? ስጋ ለብሰው ምናምን መጥተው እንደ ኢየሱስ ከሰው ልጆች ጋር እንትን ብለዋል አላሉ አይደለ? ሁለተኛ ይሄ መጽሐፍ ለታተመበትና ለተዘጋበት የሰው ልጅ ወይም ዓለም ቅርብ የሆነ፣ ሶስተኛ ደግሞ ዋጋ የከፈለ፣ አራተኛ ደግሞ ፈቃደኛ የሆነ፣ ይህንን ለመፍታት ፈቃደኛ የሆነ፣ አምስተኛ አቅም ያለው። አሁን አንዳንዶቹ ፈቃደኛ ናቸው፣ ግን ለዛ ቅርብ አይደሉም። ኢየሱስ ጌታ ነው። በዛ በዙፋኑ ላይ የተቀመጠው ቅርብ አይደሉም። አንዳንዶቹ ደግሞ አቅም አላቸው፣ ለዚህ ዓለም ደግሞ ቅርብ አይደሉም። ክብር ለኢየሱስ ክርስቶስ ብቻ ነው። ይህንን ሁሉ መስፈርት አሟልቶ የሚይዝ ነው ሊፈታ የሚችለው። እና ሲመለከት በሰማይም በምድርም ከምድርም በታች ማንም ሊፈታ ስላልቻለ፣ ይሄ ነገር ስለተዘጋ ማልቀስ ጀመረ፣ ማንባት ጀመረ። ከ24ቱ ሽማግሌዎች መካከል አንዱ መጣ ወደ ዮሐንስ። ዮሐንስ ተስፋ ቆርጦ እያለቀሰ ነው። ምክንያቱም የሚያለቅስበት ምክንያት አሁን የነገርኳችሁ ነው።
በእነዚህ ምክንያቶች ተስፋ ቆርጦ እያለቀሰ እያለ ከሽማግሌዎች አንዱ መጣና ዮሐንስን ነካ ነካ አረገው። ኢየሱስ ጌታ ነው። ቀና ብሎ ሲያየው አታልቅስ አለው። አታልቅስ አለው። እንዴት አላለቅስም? አታይም እንዴ? በሰማይ እኮ መፍትሄ አልተገኘም፣ በምድርም መፍትሄ አልተገኘም፣ ከምድርም በታች መልስ የለም፣ መፍትሄ አልተገኘም፣ የሚገባው የለም፣ ብቁ የሆነ worth የሚያደርግ የለም። እንዴት አላለቅስም ሲል አታልቅስ አለው። አይዞ ብሎ ደገመለ። አታልቅስ ሲል ለምንድን ነው ማላለቅሰው ሲል ከይሁዳ ነገድ የሆነ አንበሳ የዳዊት ስር የሆነ መጽሐፉን ይፈታ ዘንድ ሰባቱንም ማኅተም ይገልጥ ዘንድ ኢየሱስ ድል ነስቷል። ኢየሱስ ድል ነስቷል። አንተ አላየኸውም እንጂ፣ አንተ አልተመለከትከውም እንጂ ድል የነሳ አለ። አንተ ስላላየኸው ነው፣ አንተ ስላልተመለከትከው ነው ያለቀስከው። እኛ እኮ አይተነዋል ደስ እያለን ነው። እኛ እኮ አይተነዋል ኮራ እያለን ነው። እሱ ድል የነሳ፣ እሱ ማኅተሙን የሚወስድ፣ ወደዛ በቀኙ ወደያዘው ወደዛ ቀርቦ ሊፈታ የሚችል፣ የእግዚአብሔርን ፈቃድ ሊያስፈጽም የሚችል፣ የእግዚአብሔር እቅድና ዓላማ በምድር ላይ ሊገልጥ የሚችል አንድ የተቀባው ከይሁዳ ነገድ የሆነ አንድ የዳዊት ስር የሆነ ኢየሱስ ድል ነስቷል። ኢየሱስ ድል ነስቷል። አንድ ሰው ድምፁን ከፍ ያድርግና ኢየሱስ ድል ነስቷል ይበላ። እየሰማሁ አይደለም ድምጻችሁ፣ ብዙ ናችሁ፣ ግን ከፍ አድርጉና ኢየሱስ ድል ነስቷል በሉ። ተናገሩ እንደገና፣ ኢየሱስ ድል ነስቷል በሉ። አታልቅስ በለው። ኢየሱስ ጌታ ነው። ድል የነሳ አለ። ድል የነሳ አለ። ድል የነሳ አለ። ዛሬ እንደዚህ ነው የምጸልይላችሁ። ይህን ድል የነሳውን ማየት ይሆንላችኋል። ድል የነሳውን ማየት ይሆንላችኋል። ድል አሸናፊውን ማየት ይሆንላችኋል። የሚገባውን ማየት ይሆንላችኋል። የሚችለውን ማየት ይሆንላችኋል። ብቁ የሆነውን ማየት ይሆንልሻል። በነገራችን ላይ ሰበር አንድ ነገር ልንገራችሁ። ሰበር ሰበር፣ ኢየሱስ ጌታ ነው። ሰበር ዜና እንደሚባለው ሰበር መልእክት ልንገራችሁ። በመሃል የትኛውም ነገራችሁ በሰው ዘንድ በማንም ዘንድ ይሄ ጠንቋይ ቤትም ምናምንም የተለያየ ቦታ ምንም ነገር ተደርጎ አልፈታ አልስተካከል ካለ አታልቅሱ። ኢየሱስ ጋር ይዛችሁት ነው። እሱ ይችላል። እሱ ድል ነስቷል። እሱ ይፈታዋል። አሜን በሉ። እና አታልቅስ አለው። ለምንድን ነው ማላለቅሰው ሲል አንድ የሚገባው አለ፣ አንድ የቻለ አለ፣ አንድ ብቁ የሆነ አለ፣ መልአክ ያልቻለውን የቻለ የሚገባው። አንድ ነገር ልንገራችሁ፣ በምዕራፍ 5 ላይ አምልኮ የሚሰጠው መጽሐፉን ለወሰደ ነው። አምልኮ የሚሰጠው መጽሐፉ ለፈታ ነው። ሌላ አይመለክም። ሌላ ክብር አይሰጠው። ሌላ በሰማይም ይሁን በምድርም ይሁን ከምድር በታችም ይሁን የሚመለከው አንድ ብቻ ነው። የተገባው ኢየሱስ ብቻ ነው። አምልኮ የሚገባው ለሱ ብቻ ነው። ለሌላማ credit ኡን አንሰጥም። ለሌላ ክብር አንሰጥም። ኢየሱስ ጌታ ነው። ለመላእክ እያልን ለሰማዕታት፣ ለጻድቃን፣ ለእንትና ምናምን እያልን ክብር አንሰጥም። ክብር ልንሰጠው የሚገባው ለተገባው ነው። መጽሐፉን ሊወስድ ለተገባው፣ ማተቡን ለማይችሉት እንዴት ክብር ትሰጣለህ? አቅም ለሌላቸው ላልተገባቸው እንዴት ትሰጣለህ? ክብር ከሰጠም ለተገባው ጌታ፣ ክብር ከሰጠም ለሚገባው ጌታ፣ ለቻለው ጌታ። እኔ እንደዚህ ጸልይላችኋለሁ። በእናንተ ዘመን በትውልዳችሁ የሚገባው ኢየሱስ ይመለካል። የሚገባው ኢየሱስ ይከብራል። የሚገባው ኢየሱስ ከፍ ይላል። በደንብ አድርጉና አሜን በሉ።
ሃሌሉያ።
አትስጥ እሺ ለሌላ ክብር። ለማይገባው ለምን ትሰጣለህ? ለማይችል ትሰጣለህ። ኢየሱስ ጌታ ነው። ክብር ከሰጠንም ካልቀረ ለሚችለው ለሚገባው ኢየሱስ ያድናል። ከጎናችሁ ያለውን ገፋ አድርጉትና ኢየሱስ ተችሎታል በሉት። ኢየሱስ ተችሎታል በሉት። ኢየሱስ ተችሎታል በሉት። ድል ያደረገ ተገኝቷል አለው። ኢየሱስ ጌታ ነው። ዮሐንስ ደነገጠ። ምንድን ነው የምትለኝ? በሰማይ እኮ አልተገኘም፣ በምድር እኮ አልተገኘም፣ ከምድር በታች አልተገኘም። የት አለ ስም? ምንድን ነው የምትለኝ ሲል አንድ ተገኝቷል አለ። አንድ ተገኝቷል አለ። አንድ አንተ ያላየው አንድ ተገኝቷል አለ። እሱም ኢየሱስ ይባላል። እሱም ኢየሱስ ይባላል። ኢየሱስ ድል ነስቷል።
ክብር ለኢየሱስ ይሁን። ስለ ኢየሱስ ሲናገር ሶስት ነገሮችን ተናገረ። የመጀመሪያ ከይሁዳ ነገድ የሆነ አንበሳ፣ ሁለተኛ የዳዊት ስር፣ ሶስተኛ የታረደ በግ። ስለ ኢየሱስ ሶስት ስያሜ ሰጥቶታል። የመጀመሪያው ከይሁዳ ነገድ የሆነ ምን? አንበሳ፣ ሁለተኛው የዳዊት ስር፣ ሶስተኛው የታረደ በግ። ከይሁዳ ነገድ የሆነ አንበሳ የሚለው በዘፍጥረት ምዕራፍ 49 ከቁጥር 9 ላይ ስታነቡ እንደዚህ ብሎ ይናገራል። ያዕቆብ ልጆቹን ኑ በኋለኛው ዘመን የሚያገኛችሁን ነገር ልንገራችሁ ብሎ ስለ ይሁዳ ሲናገር እንደዚህ ብሎ ተናገረ። ይሁዳ ነው፣ ኢየሱስ ጌታ ነው። በትር ከአንተ አይታጣም ማለት ነው። በትር ምንድን ነው? ገዢነት። ክብር ለኢየሱስ ይሁን። ቆይ ላንብብላችሁ። ምዕራፍ 49 ከቁጥር 9 ላይ እንደዚህ ይላል። በእናታችሁ ወዳችኋለሁ፣ በደንብ ስሙኝ። ኢየሱስ ጌታ ነው። እንደዚህ ይላል ከቁጥር 9፣ ይሁዳ የአንበሳ ደቦል ነው። ልጄ ሆይ ከአደን ወጣ፣ እንደ አንበሳ አሸመክ፣ እንደ ሴት አንበሳም አደባ። ያስነሳው ዘንድ ማን ይችላል? በትረ መንግሥት ከይሁዳ አይጠፋም።
አሜን።
የገዢም ዘንግ ከእግሮቹ መካከል ገዢ የሆነው እስኪመጣ ድረስ። ገዢ የሆነው ማን ነው? ኢየሱስ። ገዢ የሆነው እስኪመጣ ድረስ ምን ይሆናል? የአሕዛብ መታዘዝ ለእርሱ ይሆናል። ገዢ የሆነው ኢየሱስ እስኪመጣ ድረስ በይሁዳ ነገድ በኩል ነው ኢየሱስ የሚመጣው። ማቴዎስ ወንጌል ምዕራፍ 1 ከቁጥር 1 ጀምራችሁ ስለ ኢየሱስ ታሪክ አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ፣ ያዕቆብ ይሁዳንና 12ቱን ወለደ ብሎ በይሁዳ ነው ዘር የሚቀጥለው። 12ቱን እዛው አስቀምጦ በይሁዳ ነው። ኢየሱስ ከይሁዳ ነገድ የመጣ፣ ይሁዳ ሁሉን የሚገዛው ገዢ እስኪመጣ ድረስ ይሁዳ ገዢ ነበረ። ይሁዳ ንጉሥ ነበረ። አሕዛብን የሚመራ ነበረ። ኢየሱስ ደግሞ ከይሁዳ ነገድ የመጣ ንጉሥ ነው። ኢየሱስ ጌታ ነው። የመጀመሪያው የይሁዳ ነገድ የሚለው ይሄ ነው። ከይሁዳ ነገድ በኩል የመጣ የዘላለማዊ ንጉሥና ገዢ ነው። የዳዊት ስር የሚለው ደግሞ ትንቢተ ኢሳይያስ ምዕራፍ 11 ከቁጥር 1 ላይ ከእሴይ ግንድ አለ በትር ይወጣል አለ፣ ከስሩም ቁጥቋጥ ያፈራል አለ። ከእሴይ ግንድ የሚመጣ አንድ ስር አለ። የእሴይ ልጅ ዳዊት ነው። ማቴዎስ ወንጌል ምዕራፍ 1 ከቁጥር 6 ላይ ስታነቡ እሴይም ዳዊትን ወለደ ይላል። ዳዊትም ሄዶ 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 ኢየሱስን። ኢየሱስ ጌታ ነው። ኢየሱስ የዳዊት ስር ነው ማለት በዳዊት በኩል የመጣ የዳዊት ምንጭ ነው ማለት ነው። ዳዊትን ራሱ ያስገኘው ኢየሱስ ነው። አንድ ጊዜ ጴጥሮስ እንደዚህ ብሎ ተናገረ። እናንተ ስለ ዳዊት ስለ አባታችን አንድ እንድታውቁ የምፈልገው ነገር አለ። ዳዊት ራሱ ኢየሱስን ጌታዬ ብሎታል እና ዳዊት አባቱ ከሆነ ኢየሱስን እንዴት ጌታዬ ይለዋል ብሎ ይናገራል። የዳዊት ራሱ ጌታ ኢየሱስ ነው። ዳዊት ኢየሱስን ያስገኘ ሳይሆን የዳዊት ስር፣ ስር ማለት መገኛ ነው። ስር ማለት ምንጭ ነው። የዳዊት መገኛ ራሱ ኢየሱስ ነው። የዳዊት ምንጩ ራሱ ኢየሱስ ነው። በዳዊት በኩል ይምጣ እንጂ ኢየሱስን ዳዊት አላስገኘው። የኢየሱስ ምንጩ ዳዊት አይደለም። የዳዊት ምንጩ ራሱ ኢየሱስ ነው። የዳዊት መገኛ ኢየሱስ ነው። በዳዊት በኩል የመጣ የዳዊት ምንጭና መገኛ ኢየሱስ ነው። እና ከይሁዳ ነገድ የሆነ አንበሳ፣ ምን አንበሳ በሉ እስኪ፣ እስኪ ምን? ከዳዊት ነገድ የሆነ አንበሳ፣ እርሱም የዳዊት ስር ምን አድርጓል? ድል ነስቷል አለኝ። ክብር ለኢየሱስ ይሁን። አሁን ዮሐንስ ቀና ቀና ማለት ይጀምራል። ኢየሱስ ጌታ ነው። ኢየሱስ ያድናል። የእግዚአብሔር አብ ጥያቄ፣ የመልአኩ ጥያቄ፣ የዓለም ጥያቄ የሚፈታ ተገኝቷል። የሚፈታ ተገኝቷል። የአብን ጥያቄ የሚፈታ ተገኝቷል። የመልአኩን ጥያቄ የሚፈታ ተገኝቷል። ለዮሐንስ ለቅሶ መልስ የሆነ ኢየሱስ አለ። ዮሐንስ እያለቀሰ አልቀረም። ለቅሶን የሚመልስልህ፣ ለለቅሶ መፍትሄ የሚሰጠው ኢየሱስ አለ። አንዳንድ ጊዜ ሰዎች ተስፋ የሚቆርጡት እኮ ስላላዩ ነው።
የሆነ ነገር ተበላሸ፣ ተዘጋ፣ እንትን ሆነ ምናምን ምናምን ብለው ተስፋ የሚቆርጡት ስላላዩ ነው። ዓይንሽን ቀና አድርጊ፣ ኢየሱስ አለ። እሱ ኢየሱስ ደግሞ እዚህ ቤት እየሰራ አለ። ከጎናችሁ ያለውን ሰው መታ አድርጉትና ኢየሱስ ድል ነስቷል በሉት። ሁሌም ቢሆን የአብን ፈቃድ መፈጸም የሚችለው ኢየሱስ ብቻ ነው። ሁሌም መጽሐፍ የመግለጥ ስልጣንና authority ያለው ኢየሱስ ብቻ ነው። ከዚህ በፊትም ሉቃስ ወንጌል ምዕራፍ 4 ላይ የተረተረ፣ አሁንም ደግሞ መጽሐፍ የመግለጥ፣ የእግዚአብሔርን ፈቃድ በምድር ላይ የመግለጥ፣ የእግዚአብሔርን የልቡን ሐሳብ እግዚአብሔር አብ እንዲሆንለት የሚፈልገው በምድር ላይ የሚያስፈጽመው ኢየሱስ ብቻ ነው። ሰማይንና ምድርን ያገናኘ፣ ያዕቆብ በምድረ በዳ ያየው መሰላል ኢየሱስ ደግሞ ለናትናኤል የነገረው ይሄ ኢየሱስ ብቻ ነው። ከጎናችሁ ያለው ሰው መታ አድርጉትና ኢየሱስ ተችሎታል በሉት። ኢየሱስ ተችሎታል በሉት። ሶስተኛ ስለ ኢየሱስ የታረደ በግ ብሎ ይናገራል። ኢየሱስ ታውቃላችሁ ሰው በመሆኑ በመታረዱ የሰማይን system ራሱ ቀይሮታል። አሁን እዛ ያለው ራሱ በአካል ነው፣ God man ሆኖ ነው ያለው። ኢየሱስ ክርስቶስ ጌታ ነው። አሜን በሏ። እና ፈጠን ብዬ ይህችን ልንገራችሁና አምልኮውን በማምለክ ነው የምንጨርሰው። አላስተምርም። ኢየሱስ ጌታ ነው። እሺ ድብልቅ አድርገን እናመልካለን። በቃ ቀጥሎ ያለውን እቤት እናንተ ትጨርሳላችሁ። አመለኩ ስለሚል አላስተምርም፣ እናመልካለን። ክብር ለኢየሱስ ይሁን። ዮሐንስ አሁን ማን ነው የሚፈታው? አንበሳ አይደለ? ዮሐንስ ቆይ አንበሳ የታለ ብሎ አንበሳ እየፈለገ ነው። አንበሳ የታለ ብሎ አንበሳ ሲፈልግ ዞር ሲል በዙፋን ተከቦ፣ በአራቱ ሕያዋን ፍጥረታት ተከቦ፣ በ24ቱ ሽማግሌዎች ተከቦ፣ በእልፍ አላፍ መካከል ተከቦ እንደታረደ በግ የቆመ አየ። ምንድን ነው ሲል ኢየሱስ ጌታ ነው። ኢየሱስ መጽሐፉን መፍታት የቻለው አምላክነቱ አይደለም ሊፈታ የቻለው፣ የዳዊት ልጅነቱ አይደለም ሊፈታ የቻለው። ኢየሱስ መጽሐፉን መፍታት የቻለው ታርዶ ነው አለ። ኢየሱስ መጽሐፉን መፍታት የቻለው መስዋዕት ሆኖ ነው አለው። በአምላክነቱ ሳይሆን በመስዋዕትነቱ ነው የፈታው። በጌትነቱ ሳይሆን በመስዋዕትነቱ ነው የፈታው። የሚፈታው የታረደው ነው። የሚፈታው መስዋዕት የሆነው ነው። የሚፈታው የሞተው ነው። የታለ አንበሳ ብሎ ሲፈልግ ኧረ እባክህ ያውና አለው። የኢየሱስ አንበሳነት የሚታየው ከሰማይ ሆኖ ለሚያይ ነው። ከምድር ሆኖ ለሚያይ የኢየሱስ በግነት ነው የሚታየው። ኢየሱስ ጌታ ነው። አሁን አንዳንድ ሰዎች እኮ ኢየሱስ እንትና ነው፣ ኢየሱስ ነብይ ነው፣ ኢየሱስ እንትን ነው፣ ኢየሱስ እንትና ነው ምናምን የሚሉት ከሰማይ ሆኖ ስላላዩ ነው። እኛ ደግሞ በዮሐንስ ራእይ በዮሐንስ ወንጌል በኩል ከሰማይ ሆነን ኢየሱስን አይተነዋል። እሱ በግ ብቻ ሳይሆን አምላክ ነው። ኢየሱስ ጌታ ነው። እና የታለ አንበሳ ብሎ አንበሳ ለማየት ዞር ዞር ሲል የተከበበ በእነዚህ የሰማይ ፍጥረታቶች በእነዚህ በቤተ ክርስቲያን ቅዱሳን የተከበበ አንድ የታረደ በግ ቆሞ አየ። ኢየሱስ ጌታ ነው። የታረደ በግ ቆሞ አየ። ኢየሱስ እሱ በዚህ ምድር ላይ ሲኖር ለሰው ልጆች መስዋዕት ሲያደርግ ኢየሱስ እንደ በግ ነው መስዋዕት የሆነው ለሰው ልጅ እንደ በግ ነው የታረደው። ከሞት ደግሞ እንደ አንበሳ ነው የተነሳው። ከሞት እንደ በግ ሆነ ትነሳለህ እንዴ? ከሞትማ እንደ አንበሳ ሆነ ነው የምትነሳው። ኢየሱስ ጌታ ነው። ኢየሱስ በሞቱ በግ ነው፣ በትንሣኤው ግን አንበሳ ነው። ኢየሱስ በመጀመሪያ አመጣጡ እንደ በግ ሆኖ ነው የመጣው። በመጀመሪያ አመጣጡ እንደ በግ ሊታረድ፣ እንደ በግ ሊሰዋ፣ እንደ በግ ሊሞት ነው የመጣው። በሁለተኛ አመጣጡ ግን ኃያል ሆኖ፣ ገዢ ሆኖ፣ ንጉሥ ሆኖ እንደ አንበሳ ኢየሱስ ይመጣል። እንደ አንበሳ ኢየሱስ ይመጣል። አሁን ሲመጣ እንደ በግ ሊተፋበት አይደለም። አሁን ሲመጣ እንደ በግ ሊዋረድ አይደለም። አሁን ሲመጣ እንደ በግ እንደ መጀመሪያው አመጣጡ ሊሞት አይደለም። አሁን ሲመጣ እንደ አንበሳ ሊፈርድ ይመጣል። አሁን ሲመጣ እንደ አንበሳ ኃያል ሆኖ ይመጣል። ኢየሱስ በሞቱ በግ ነው፣ በትንሣኤው አንበሳ ነው። መጽሐፉን ሊፈታ የቻለበት ምክንያት አምላክነቱ ሳይሆን መስዋዕትነቱ ነው። መጽሐፉን ሊፈታ የተገባው ምክንያቱ የዳዊት ልጅነቱ ጌትነቱ ሳይሆን መታረዱ ነው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እንደምን ቆሞ አየሁት? እንደ ታረደ በግ ቆሞ አየሁት። የመጀመሪያ እንደ ማለት like ማለት የሚመስል ነው አይደለ? እንደ ማለት ነው ማለት ነው እንዴ? የሚመስል ማለት ነው። በደንብ አድርጋችሁ በግ መቼም ቢሆን ታርዶ አይቆምም። ታርዶ የቆመ የኛ ጌታ ኢየሱስ ብቻ ነው። ክብር ለኢየሱስ ይሁን። ዮሐንስ ዞር ሲል እንደ ታረደ በግ ቆሞ አየሁት ብሎ ሲናገር የመጀመሪያ እንደ ታረደ በግ የሚለው የኢየሱስ ክርስቶስ የመስዋዕትነቱ ምልክት የሚያመለክት ነው። እንደተሰዋ መስዋዕት እንደከፈለ፣ ለሰው ልጆች ዋጋ እንደከፈለ፣ ለሰው ልጆች የሚያስፈልገውን ነገር ሞቶ ታርዶ ደሙን አፍስሶ መስዋዕት ሆኖ እንደከፈለ የሚያመለክት ምልክት ነው። እንደታረደ በግ የሚመስል አለ። ምልክቱ ነበረበት። ኢየሱስ ጌታ ነው። ሰማይ ራሱ ምልክቱ አለበት። ይሄ ምንድን ነው ሲል ነቢያት እንደዚህ ብሎ ተናገሩ። ይሄ በእጆች መካከል ያለው ቀዳዳ ምልክት ምንድን ነው ሲል በወዳጆቼ መካከል የቆሰልኩት ቁስል ነው። ምልክት አየና የቆሰልኩት ቁስል ነው። ዮሐንስ እንዲህ ሲያይ ምልክት አለበት አለ። ምንድን ነው ምልክቱ ሲል እንደ ታረደ በግ አለ። መስዋዕትነቱን የሚያመለክት ምልክት ነበረበት። ኢየሱስ ጌታ ነው። እንደዚህ ብላችሁ ጻፉ። እንደ ታረደ በግ ብላችሁ ጻፉ። እንደ ታረደ በግ የመጀመሪያው የመስዋዕትነቱን ምልክት እንደያዘ የሚያሳይ ነው። ክብር ለኢየሱስ ይሁን። ፈጠን ፈጠን ብላችሁ ጻፉ። ሁለተኛ እንደ ታረደ በግ ቆሞ አየሁት ሲል መስዋዕቱ ለዘላለም የሚሰራ እንደሆነ የሚያመለክት ነው። መስዋዕትነቱ ለዘላለም የሚሰራ በምድር ላይ በነበረበት ጊዜ ብቻ ወደ ሰማይ እስኪያርግ በነበረበት ጊዜ ብቻ ሳይሆን ለዘላለም መስዋዕትነቱ ሕያውና የሚሰራ ነው። ኢየሱስ ጌታ ነው። ሶስተኛ እንደ ታረደ በግ ቆሞ አየሁት ብሎ ሲናገር የእግዚአብሔር መንግስት አርማው ይሄ ነው እያለ ነው። የእግዚአብሔር መንግስት አርማው የታረደ በግ ነው። ብዙ መንግስታቶች የሚገዙበትን ግዛት አርማዎችን የሚያስቀምጡ ብዙ መንግስታቶች አሉ። የሚጠቀሙት ብርቱ ብርቱ እንስሳቶችን ነው። የሚጠቀሙት ሀያል ሀያል እንስሳቶችን ነው። ለምሳሌ እንግሊዝን ብትመለከቱ የአንበሳ አርማ ናት ያላት። ሩሲያን ብትመለከቱ የድብ አርማ ነው ያላት። ፈረንሳይን ብትመለከቱ የነብር አርማ ነው ያላት። የዩናይትድ ስቴትስን አርማ ብትመለከቱ አንበሳ ነው አርማቸው። የሚይዙት ለመንግስታቸው መገለጫ ለመንግስታቸው አርማ አድርገው የሚጠቀሙት ታላላቅ እንስሳቶችን ነው። የእግዚአብሔር መንግስት አርማውና መገለጫው የታረደው በግ ነው። ለምን ከተባለ የእግዚአብሔር የመንግስቱ ኃይል በመስዋዕትነት በኩል ነው። የታረደው በግ የከፈለው ዋጋ፣ የታረደው በግ የተሰዋበት ያ ዋጋ የእግዚአብሔር መንግስት የኃይል ምልክት ነው። ኢየሱስ የእግዚአብሔር መንግስት የኃይል ምልክት ነው። እና ምንድን ነው ሲል የእግዚአብሔር መንግስት አርማ ነው። ኢየሱስ ጌታ ነው። የመስቀሉ ስራ ያመጣውን የዘላለም ውጤት የሚያመለክት ነው። እንደ ታረደ በግ ምን ብሎ አየሁት? ይሄ የሚችለው ኢየሱስ ጌታ ነው። የተገባው ቆሞ አየሁት አለ። እሺ አለ። ቆሞ አየሁት ይላል መጽሐፍ ቅዱስ ሲናገር በዕብራውያን ምዕራፍ 1 ከቁጥር 3 ላይ ስታነቡ የኃጢአታችንን መስዋዕት ከከፈለ በኋላ በግርማው ቀኝ ተቀመጠ ይላል አይደለ መጽሐፍ ቅዱስ? እና ዮሐንስ ደግሞ ቆሞ አየሁት ይላል ኢየሱስን። ኢየሱስ ኃጢአታችንን ሁሉ በደሙ ካነጻ በኋላ ከተሰዋ በኋላ መስዋዕት ከከፈለ በኋላ ተቀመጠ ነው የሚለው ጳውሎስ በዕብራውያን ላይ። ዮሐንስ ደግሞ እንደታረደ በግ አሁንም ምልክት አለበት አለ። ኢየሱስ ጌታ ነው። እና ምልክት አለበት፣ ተከቦ ቆሞ አየሁት። እና እዛ ጋር ተቀመጠ ብሎ እዚህ ጋር ደግሞ ቆሞ አየሁት ይላል። Controversy ይመስላል አይደለ? የታረደው በግ ገባችሁ አይደል? በሰማይ የሆነ እንዲህ አንገቱ ሽክ የተደረገ በግ ምናምን አንጠብቅም አይደለ? ሲጀመር ኢየሱስን በግ ብሎ ሲናገር ለምሳሌ መጽሐፍ ቅዱሳችን ሐዋርያው ዮሐንስ በዮሐንስ ወንጌል ምዕራፍ 1 ከቁጥር 29 ላይ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ። ኢሳይያስ ምዕራፍ 53 ላይ በሸላቾቹ ፊት ዝም እንደሚል ጠቦት እንደሚታረድ በግ አፉንም አልከፈተም ብሎ ይናገራል። አዳም ጋር እግዚአብሔር አምላክ እዛ ዘፍጥረት ምዕራፍ 3 ላይ በግ አረደ። ያ በግ የሚያመለክተው ኢየሱስን ነበረ። በይስሐቅ ፋንታ አንድ የታረደ በግ አለ። ያ በግ በምትክነት የሚያመለክተው ኢየሱስ ክርስቶስ ነበረ። በፋሲካ ጊዜ ሞት እንዲያልፍ የታረደ በግ አለ። ከግብፅ እንዲወጡ የታረደ በግ አለ። ያ በግ በምልክትነት የሚያመለክተው ኢየሱስን ነው። ኢየሱስን መጽሐፍ ቅዱሳችን በመሰረቱ ከዚህ ከምዕራፍ 5 ጀምሮ እስከ መጨረሻ ድረስ ኢየሱስን በግ እያለ ነው የሚጠቀመው። Almost ወደ 29 ጊዜ በግ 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 እያለ ኢየሱስን በዚህ መጠሪያ ነው የሚጠራው። ኢየሱስ ክርስቶስ በግ እኮ ሳያውቅ ነው የሚታረደው አይደለ? እንደሚያውቅ ይታረዳል እንዴ? እንደሚታረድ ምናምን ያውቃል? ሳያውቅ ነው የሚታረደው። ኢየሱስ እኮ መስዋዕት የሆነው እያወቀ ነው። የኛ ፍቅር በልጦበት እና ኢየሱስ ከከፈለው ዋጋ ጋር ሊሄድ abide ሊያደርግ የሚችለው የበግ character ነው። ስለዚህ እንደታረደ በግ ቆሞ አየሁት ካለ በኋላ ለምን ቆመ ብላችሁ ጻፉ። ጳውሎስ እዛ ጋር ተቀመጠ ብሎ ዮሐንስ ደግሞ ቆመ ብሎ ይነግረናል። ለምን ቆመ? የመጀመሪያ መስዋዕት ለማቅረብ ነው የቆመው። ሁለተኛ ማለትም መስዋዕት ለማቅረብ ሲል በአብ ፊት ሊታይልን ዮሐንስ ወንጌል ምዕራፍ 21 ማለት ነው። ሁለተኛ መጽሐፉን ለመፍታት ነው የቆመው። ሶስተኛ የእግዚአብሔርን ፍርድ ለማስፈጸም ነው የቆመው። አራተኛ አምልኮ ለመቀበል ነው የቆመው። አምስተኛ ከቅዱሳን ጋር ተመልሶ ሊመጣ ነው የቆመው። ኢየሱስ ጌታ ነው። በቅርብ ደግሞ ተመልሶ ይመጣል። አሁንም ብድግ ብሎ ተመልሶ ይመጣል። ኢየሱስ ጌታ ነው። አሜን በሏ። እና ለምን ቆመ ሲል የጳውሎስና የዮሐንስ የሚጋጭ አይደለም። በእነዚህ ምክንያቶች ነው የቆመው። ተግባባን። እንደ ታረደ በግ ተከቦ ቆሞ አየሁት አለ። ኢየሱስ ጌታ ነው። ምን ብሎ ተከቦ? በአራቱ ሕያዋን ፍጥረታት፣ በአራቱ ሽማግሌዎች፣ በእልፍ አላፍ መላእክቶች ተከቦ ቆሞ አየሁት ካለ በኋላ ኢየሱስ ጌታ ነው። ብድግ ብሎ ተነሳና በዙፋኑ ላይ ከተቀመጠው እጅ መጽሐፉን ወሰደ። ኢየሱስ ያድናል። ኢየሱስ ያድናል። ማንም ሊፈታ ያልቻለውን፣ ማንም ሊመለከተው ያልቻለውን ኢየሱስ ታርዶ ችሎታል። ኢየሱስ መስዋዕት ሆኖ ችሎታል። እናንተ ወዳጆቼ አንድ ነገር ልንገራችሁ። የኢየሱስ ክርስቶስ መስዋዕትነት የእናንተን ጥያቄ ብቻ አይደለም፣ የአብን ጥያቄ ጭምር መልሶታል። የኢየሱስ መስዋዕትነት የብርቱ መልአክን ጥያቄ መልሶታል። ማንም ሊፈታ ማንም ሊመልሰው ያልቻለው ጥያቄ የኔና የእናንተ ጌታ መልሶታል። ይህንን የመለሰው ደግሞ መስቀል ላይ ታርዶ ነው። ለአንዳንዶቹ ሽንፈት ይመስላቸዋል። ለአንዳንዶቹ ውርደት ይመስላቸዋል። አይ ይሄማ ወንጀለኛ ተብሎ የተንጠለጠለ እሱ ጌታ ነው ትለኛለህ እንዴ? እሱ አዳኝ ነው ትለኛለህ እንዴ? አዎ እልሃለሁ፣ የታረደው ጌታ እሱ የሚገባው ጌታ ነው። የተንጠለጠለው መስዋዕት የከፈለው፣ ያ የተተፋበት፣ ያ የተገረፈው፣ ያ እንደ ወንጀለኛ መሀል ላይ የተንጠለጠለው፣ ያ የተንገላታው ጌታ፣ ያ እንደፈለጉ የተጫወቱበት ጌታ፣ እሱ ጌታ የሚገባው ጌታ ነው። እሱ ጌታ የሚችል ጌታ ነው። እሱ ጌታ worth የሚያደርግ ጌታ ነው። በደንብ አድርጋችሁ ስሙኝ። ኢየሱስ መጽሐፉን መፍታት የቻለው በአምላክነቱ ሳይሆን በመስዋዕትነቱ ነው። ኢየሱስ ጌታ ነው። በጌትነቱ ሳይሆን በመታረዱ ነው። ክብር ለኢየሱስ ክርስቶስ ብቻ ይሁንለት። እና ዮሐንስ እያየ ብድግ ብሎ ተነሳና በዙፋኑ ላይ ከተቀመጠው ከቀኝ እጁ መጽሐፉን ወሰደ።
እቺን ነገር ልንገራችሁና ወደ አምልኮ እንገባለን። ይሄ መጽሐፍ ያው ብዙ የተዘመሩ መዝሙሮችም አሉ። ማተሜን ፈታ ምናምን እየተባለ የተዘመረ መዝሙር አለ። ይሄ መጽሐፍ አሁን ቢፈታ ጥሩ ነው እንዴ? ኢየሱስ ጌታ ነው። አሁን ይሄ መጽሐፍ ቢገለጥ ጥሩ ነው። ሲገለጥ ፍርድ ሲኮረኩመን፣ ሲገለጥ የእግዚአብሔር ቁጣ ሲኮረኩመን፣ በአጭር አማርኛ ያው የተዘመሩ መዝሙሮችን የተዘመሩበትን መንፈስ እረዳለሁ። ግን ይሄ ስፍራ የሚለው ኢየሱስ መጽሐፉን ወስዶታል። የሚገልጠው ግን የሚፈታው ግን እኛ ከሄድን በኋላ ነው። እሺ፣ አሁን ይሄ መጽሐፍ አይገለጥም። እሺ፣ አሁን ይሄ መጽሐፍ አይፈታም። ብቁ ሆኖ ኢየሱስ ለመፍታት ተችሎት አቅም አግኝቶ መጽሐፉን ወስዷል። አሁን እየተጠበቀ ያለው የእኛ መሄድ ነው። ኢየሱስ ጌታ ነው። እኔ እኮ ትሞታላችሁ አላልኩም። እሺ፣ እንደ እናንተ መሄድ ካልፈልጋችሁ ኢየሱስ ይመጣል። እኛ መሄዳችን ነው የሚጠበቀው። እኛ በዚህ ምድር ላይ እያልን ይሄ መጽሐፍ አይገለጥም። እኛ በዚህ ምድር ላይ እያልን ይሄ ማተም አይፈታም። ይሄ ማተም የሚፈታው እኛ ከዚህ ምድር ከሄድን በኋላ ነው። ስለዚህ አሁን ኢየሱስ ሲጀመር ፈታ እኮ አይልም አይደለ? ወሰደ ነው የሚለው። ከዛ አምልኮ ጀመሩ። በቃ ገና ሳይፈታው እንደሚችል ገባቸው። ኢየሱስ ጌታ ነው። ገና እኮ አልፈታም፣ ወሰደ መጽሐፉን። ወስዶ ሲይዘው መንበርከክ ጀመሩ፣ መስገድ ጀመሩ። ለምን ከተባለ ኢየሱስ እጅ ላይ ከገባ መፈታቱ አይቀርም። ኢየሱስ እጅ ላይ ከገባ መመለሱ አይቀርም። ኢየሱስ እጅ ላይ ከገባ መስተካከሉ አይቀርም። እኔ ዛሬ በዚህ መንፈስ ልጸልይላችሁ፣ የእናንተ ጉዳይ ዛሬ በኢየሱስ እጅ መልስ ያገኛል። የቤታችሁ ጉዳይ ኢየሱስ ይሰራል። የህይወታችሁ ጉዳይ በኢየሱስ ይሰራል። አይዞ፣ ያንቺ ጉዳይ ኢየሱስ እጅ ላይ ገብቶ አይበላሽም። ያንተ ጉዳይ ኢየሱስ እጅ ላይ ገብቶ አይሞትም። አሜን በለ። እና ኢየሱስ እጅ ላይ እንደወሰደ አልፈታም። በደንብ አድርጋችሁ ልብ አድርጋችሁ ስሙኝ። ይሄ ማተም ፈታ ምናምን የመዝሙሩን መንፈስ አክብሩት እንጂ በዚህ መንፈስ እንትን እንዳትሉ። ኢየሱስ አልፈታም፣ ወስዶታል። ተችሎት ወስዶታል። ድል አድርጎ ወስዶታል። በሰማይ በምድር ሊቀበለው ያልቻለውን እሱ ተቀብሏል። ከምዕራፍ 6 ጀምሮ እኛ ምዕራፍ 4 ላይ ሄደናል። ኢየሱስ ጌታ ነው። ከምዕራፍ 6 ጀምሮ መፍታት ይጀምራል። እኛ ከዚህ ምድር ከሄድን በኋላ አብረን አንወቀጥም። እሺ፣ ኢየሱስ ጌታ ነው። ከምን ጋር የተገኘ ምን ተወቀጥ እንደሚባለው ይሄ ካልዳኑ ሰዎች ጋር ኢየሱስን በላያቸው ካልሾሙ ሰዎች ጋር አብረን በእግዚአብሔር ፍርድ አንመታም። ኢየሱስን ባመንን ቅጽበት ፍርድ ከኛ ላይ ተወግዷል። እኔ እንዴት አድርጌ እንደማሳምናችሁ አላቅም፣ ግን እውነቱ ይሄ ነው። ኢየሱስ ጌታ ነው። የእግዚአብሔር ፍርድ አያገኛችሁም። አሜን በሉ። የእግዚአብሔር ቁጣ አያገኛችሁም። ይሄ መጽሐፍ ደግሞ እናንተ በምድር ላይ እያላችሁ አይፈታም። እሺ፣ እናንተ ከሄዳችሁ በኋላ ኢየሱስ ጌታ ነው። ከዛ 24ቱ ሽማግሌዎች እነማን ናቸው? እነማን ናቸው? በዙፋን ላይ የተቀመጡ አክሊል የደፉ ነጭ ልብስ የለበሱ ማን ናቸው? የቤተ ክርስቲያን ቅዱሳን ናቸው እኮ። 24ቱ ሽማግሌዎች አንዱ ዙፋን አንቺ ነው። አንዱ ዙፋን እኮ አንተ ነው። በአንዱ ዙፋን ላይ የተቀመጥከው አንተ ነህ። ኢየሱስ ጌታ ነው። አንተ ምድር ላይ አይደለም ሰማይ አምልኮ ላይ ነው ያለው። አሜን። ምድር ላይ አይደለም አንተ ሰማይ እዛ አምልኮ ላይ ነህ። ከእልፍ አላፍ መላእክቶች ጋር ከአራቱ የዋን ፍጥረታት ጋር አንተ አምልኮ ላይ ነው ያለው። አንተ ክብር እየሰጠን ያለው ምድር ላይ ያለው ነው የሚወቀጠው፣ አንተ ሰማይ እያመለክ ነው። እና ወሰደና አገኛችሁኝ አይደለ? መጽሐፉን ወስዶታል፣ ተችሎታል። ከምዕራፍ 6 በኋላ ነው የሚፈታው። አሁን አልተፈታም። እሺ፣ ያልተፈታበት ምክንያት ምንድን ነው? እኛ በምድር ላይ አለን። እኛ ስላልተነጠቅን አሁን አልተፈታም መጽሐፉ። እኛ ስንነጠቅ ነው የሚፈታው። ታላቁ መከራ እኛን አያገኘንም። አሜን በሎ። ይህንን ከዚህ በፊት በደንብ አስተምሬያለሁ። ጌታ ኢየሱስ የተባረከ። አሁን አምልኮ መጽሐፉን በዙፋን ላይ በመሰረቱ ቅድም ነግሬያችኋለሁ። በአራቱ የዋን ፍጥረታት በ24ቱ ሽማግሌዎች በእልፍ አላፍ መላእክቶች ኢየሱስ ተከቦ ነበረ። ኢየሱስን በምዕራፍ 4 ላይ እግዚአብሔር አብ መካከለኛ ነበረ። በዙሪያው ቀስተ ደመና ነበረ። አራቱ ሕያዋን ፍጥረታቶች ነበሩ። 24ቱ ሽማግሌዎች ነበሩ። አሁን ደግሞ በምዕራፍ 5 ላይ ኢየሱስ መካከለኛ ነው። እንደ እግዚአብሔር አብ መካከለኛነት ኢየሱስም መካከለኛ ነው። አይደለም የምድር የሰማይ መካከለኛ ኢየሱስ ነው። ኢየሱስን በምድር ላይ ለምንድን ነው ዋና መካከለኛ አንደኛ ማድረግ ያለብን ካላችሁ፣ አይደለም በምድር ላይ ቀርቶ ሰማይ ላይ ራሱ ኢየሱስ ዋና ነው። ሰማይ ላይ ኢየሱስ መካከለኛ ነው። አሁን በደምብ ስሙ፣ አምልኩ። ኢየሱስ ጌታ ነው። አሁን ለአምልኮ ተዘጋጁ። እሺ፣ ጥቂት ደቂቃ ነው የምናመልከው። ክብር ለኢየሱስ ይሁን። መጽሐፉን ማን ወሰደ? የታረደው በግ ወሰደ። የሚገባው የሚችለው የኔ ጌታ ችሏል። ኢየሱስ ችሏል። ኢየሱስ ለሰማይ መልስ ችሏል። ኢየሱስ የሚገባው ነው። የእግዚአብሔርን እቅድ የእግዚአብሔርን ዓላማ በምድር ላይ የሚያስፈጽመው ኢየሱስ ብቻ ነው። ለሌላ እንዳታመልኩ፣ ለማይችሉት ለማይገባቸው እንዳታመልኩ። በሰማይ ማንም የለም፣ በምድርም ማንም የለም፣ ከምድር በታችም ማንም የለም። የሚገባው ኢየሱስ ብቻ ነው። ኢየሱስ ጌታ ነው። እና መጽሐፉን ወሰደና እንደወሰደ አራቱ ሕያዋን ፍጥረታት 24ቱ ሽማግሌዎች ተደፉ፣ በፊቱ ሰገዱ። ለምን ከተባለ እነሱ ራሱ ጓጉተው ነበረ። ማን ነው የሚችለው? ማን ነው የሚገባው ሲሉ አንድ ተገኘ ሲባል ለተገኘው ጌታ ሰገዱለት፣ ለተገኘው ጌታ ወደቁለት። አምልኮ ለኢየሱስ ትክክለኛ አምልኮ በፊቱ ወድቀ አክሊልን ክብርን ጥለ ሁለንተናን ጥለ ዝናን ጥለ ያንተ የሆነውን ነገር ጥለ ክብርን ጥለ ክብር ለሚገባው ዝናን ጥለ ዝና ለሚገባው ያንተን ምቾት ጥለ ለሚገባው ጌታ ወድቀው ይሰግዱለታል። ኢየሱስ ይገባዋል። ኢየሱስ ተችሎታል። ኢየሱስ ተችሎታል። ማተሞችን መፍታት ኢየሱስ ተችሎታል። የእግዚአብሔርን አብ ጥያቄ መልስ መስጠት ኢየሱስ ተችሎታል። ለዮሐንስ ለቅሶ ኢየሱስ መፍትሄ አለው። ለሰማይ ለምድር ከምድር በታች ተጠይቆ ላልተገኘው ጥያቄ ኢየሱስ መልስ ነው። ኢየሱስ ድል ነስቷል። ኢየሱስ ታርዶ መፍታት ችሏል። ኢየሱስ መስዋዕት ከፍሎ መፍታት ችሏል። ኢየሱስ አምልኮ ይገባዋል። መጽሐፉን መፍታት የቻለ ማተሙን መክፈት የቻለ ኢየሱስ አምልኮ ይገባዋል። ኢየሱስ ክብር ይገባዋል። ኢየሱስ ይገባዋል ካልን ሌሎች አምልኮ አይገባቸው፣ ሌሎች ስግደት አይገባቸው፣ ሌሎች ክብር አይገባቸው፣ ሌሎች ዝማሬ አይገባቸው። አንድ አለ ኢየሱስ ብቻ። አንድ አለ የሚገባው፣ አንድ አለ የታረደ፣ አንድ አለ የተሰዋ፣ አንድ አለ ዋጋ የከፈለ፣ አንድ አለ ፈቃደኛ የሆነ፣ አንድ አለ፣ አንድ አለ፣ እሱም ኢየሱስ ይባላል። ኢየሱስ ጌታ ነው። እና መጽሐፉን ወሰደና ወድቀው ምን አሉለት? ሰገዱለት። ከዛ 24ቱ ሽማግሌዎች እነማን ነው የሚወክሉት? የቤተ ክርስቲያን ቅዱሳን። 24ቱ ሽማግሌዎች ደግሞ በገና ያዙ። ኢየሱስ ጌታ ነው። ሰማይ ያለው የሙዚቃ መሳሪያ ትራምፔትና በገና ብቻ ነው። መለከትና በገና ብቻ ነው። ሌላ ሁሉ እዚህ ነው የሚቀረው። ኢየሱስ ጌታ ነው። እዛ በገና ያዙና የቅዱሳን ጸሎት የሞላበትን ዕቃ ያዙ ይላል። እቺ የወርቅ ማዕጥን ለምሳሌ በመዝሙረ ዳዊት በብዙ ቦታዎች ላይ 141 ላይ 98፣ 148 ላይ የተለያዩ ቦታዎች ላይ ጸሎቴን እንደ ዕጣን ተቀበልልኝ እያለ ይናገራል። እና ይሄ የቅዱሳን ጸሎት ብሎ የሚናገረው የቤተ ክርስቲያን የክህነት አገልግሎት ነው። እሺ፣ እዛ ጋር አራቱ ሽማግሌዎች በገና መያዝ ለመላእክት ተሰጥቶታል እንዴ? በገና መያዝ ለቅዱሳን ነው። ይሄ የክህነት አገልግሎት ለቅዱሳን ነው። ስለዚህ ቅዱሳን በገና ይዘው አምልኮ ጀመሩ። በነገራችን ላይ እግዚአብሔር አምላክ በፊቱ ጸሎትን ያሸታል። ኢየሱስ ጌታ ነው። ጸሎታችሁ ወደ እግዚአብሔር ይገባል፣ እግዚአብሔር ደግሞ ይመልሳል። ምን ማለት ነው? የቅዱሳን የቅዱሳን ጸሎት የሞላበትን ዕጣን ያዙ ብሎ ሲናገር አሁን እግዚአብሔር ጸሎት የሚመልስበት ጊዜ ነው። አሁን እግዚአብሔር ጸሎት የሚሰጥበት ጊዜ ነው። በዚህ እንደዚህ ልጸልይላችሁ፣ እስከ ዛሬ ያልተመለሱ ጸሎቶቻችሁ አሁን ይመለሳሉ። አሁን በኢየሱስም ወደ እናንተ ይመጣሉ። አሁን እግዚአብሔር ወረደ ጸሎት ሊመልስ። አሁን እግዚአብሔር ተነሳ ጸሎት ሊመልስ። እና በገናና የቅዱሳን ጸሎት የሞላበትን 24ቱ ሽማግሌዎች ያዙና እንደዚህ ብሎ መዘመር ጀመሩ። ይገባሃልና አሉ። ኢየሱስ ጌታ ነው። Worthy ታደርጋለህ፣ ይገባል። ለምን ሲባል ታርደሃልና አሉ። እና ሲባል ታርዶ በፈሰሰው ደም አሉ ለእግዚአብሔር ወገን የሆኑ ዘንድ ከነገድ፣ ከቋንቋ፣ ከወገን፣ ከሕዝብ ዋጅተህ ለአምላካችን መንግስትና ካህናት አድርጋቸዋል። በምድር ላይ ለዘለዓለም ይነግሳሉ። የአምልኮ ምክንያታቸው መታረዱ ነው። ይገባል ለምን ከተባለ ታርዳልና። ይገባል ለምን ታርደ ደምን አፍስሰሃል። በፈሰሰው ደም በኩል፣ በታረድክበት በዛ በኩል ብዙዎችን አለ ከነገድ ዋጅታቸዋል፣ ከቋንቋ ዋጅታቸዋል፣ ከሕዝብ ዋጅታቸዋል። እስከማይለዩ ድረስ በአንድ መንፈስ ለእግዚአብሔር ካህን አድርጋቸዋል፣ ለእግዚአብሔር ንጉሥ አድርጋቸዋል። ይሄ የፈሰሰው ደም ይዋጃል። ይሄ የፈሰሰው ደም ከወገን፣ ከቋንቋ፣ ከሕዝብ ለእግዚአብሔር መንግስት እንድንሆን ብቁ አድርጎናል። ሰው የሚዋጀው በታረደውና በፈሰሰው ደም በኩል ብቻ ነው። ሌላ በምንም በኩል ሰው ሊዋጅ አይችልም። ኢየሱስ ጌታ ነው። ምን ብለሃል? አሁን እኮ በእኛ መካከል ይሄ ወገንተኝነት፣ ቋንቋዬ፣ ዘሬ፣ ብሔሬ ቀረሱ። ኢየሱስ ጌታ ነው። ምንም እስከማንለይ ድረስ ከወገን፣ ከቋንቋ፣ ከህዝብ ምናምን ወሰደንና አንድ ህዝብ አደረገን። አሁን ጁስ ፓፓያ ምናምን ምናምን እንትን የተባለ ጁስ ታውቃላችኋል? ፓፓያ፣ ማንጎ ምናምን ምናምን ያለበት ከደባለቃችሁት በኋላ እስኪ ፓፓያውን አውጣ ይባላል። ድብልቅ ካለ ገና ሲመጣ ምናምን ትለዩታላችሁ። ከተደባለቀ በኋላ ትለዩታላችሁ። እኛ እንደዛ እስከማይንለይ ድረስ ከወገን እግዚአብሔር አውጥቶናል። ከቋንቋ እግዚአብሔር አውጥቶናል። ይህንን ያደረገው ደግሞ በታረደው በግ በኩል ነው። በጣም የሚገርማችሁ ነገር ልንገራችሁ። ምዕራፍ 17 ላይ ስደርስ እነግራችኋለሁ። አንድ ታላቂቱ ባቢሎን የጋለሞታዎችና የምድር ርኩሰት እናት የምትባላለች። ኢየሱስ ታርዶ ያፈረሰውን ቋንቋ፣ ወገን፣ ዘረኝነት ያቺ ታላቂቱ ባቢሎን የጋለሞታዎችና የምድር እርኩሰት እናት ድጋሚ ትገነባለች። አፍርሶታል። ወገንተኝነትን አፍርሶታል። የኔ እንትን የሚባለው እሱን ሰብሮት የሰበረውን በቀላል መንገድ ሳይሆን ሐዋርያው ጳውሎስ ለኤፌሶን ሰዎች እንደተናገረ በደሙ በተደረገ የጥልን ግድግዳ ሰበረው አለ። በአንድ መንፈስ አለ እስከማንለይ ድረስ ቤተ ክርስቲያን ሆነን ወደ እግዚአብሔር ገባን አለ። አንድ ነገር ስሙ፣ ከወገን ተዋጅተናል፣ ከቋንቋ ተዋጅተናል፣ ከህዝብ ተዋጅተናል። አሁን ለእግዚአብሔር ካህን ሆነናል። በመሰረቱ ታውቃላችኋል፣ የኦሮምኛ church አለ አይደለ? የወላይተኛ church አለ። በወላይተኛ የሚሰበክበት፣ በኦሮምኛ የሚሰበክበት፣ በሲዳምኛ የሚሰበክበት፣ በእንግሊዝኛ የሚሰበክበት፣ በአማርኛ የሚሰበክበት church አለ። በሚያግባባን ቋንቋ ምናምን እንሰብካለን፣ ችግር የለውም። የወላይታ church የለም፣ ግን የኦሮሞ church የለም። ምን ማለት ነው? እናንተ church ሲመጣ ከእናንተ ብሔር ውጪ ያለን ሰው የማትቀበል ከሆነ ይሄ church አይደለም። በኦሮምኛ መስበክ ትችላለህ፣ በወላይተኛ መስበክ ትችላለህ፣ ችግር የለውም። ግን ከአንተ እንትን ውጪ የሆነን ሰው ሲመጣ የማትቀበለው ከሆነ ይሄ church አይደለም። እኔን ጌታ 365 ጊዜ ይባርከኝ። አሜን በሉ። የተናደደም ካለ አሜን በሉ። ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ይሁን። እና ዋጅታል ብለው የሚዘምሩት በሶስት መንገድ ነው። አንደኛ ለመታረዱ ክብር ይሰጣሉ፣ ለመስዋዕቱ ክብር ይሰጣሉ። አንደኛ ለመስዋዕቱ ክብር ይሰጣሉ። ለፈሰሰው ደም፣ ለተገረፈበት ግርፋት፣ ለተወጋው መወጋት፣ ለተንጠለጠለው መንጠልጠል፣ ለመታረዱ፣ ለመገረፉ፣ ለመስዋዕቱ ይዘምራሉ። ለመስዋዕቱ ክብር ይሰጣሉ። ሁለተኛ ለታረደው በግ ክብር ይሰጣሉ።
ለመስዋዕቱ ብቻ ሳይሆን ለተሰዋው ለሱ ክብር ይሰጣሉ። ሶስተኛ በመስዋዕቱ ለመጣው ውጤት ክብር ይሰጣሉ። ሶስት ነው መዝሙራቸው። አንደኛ ለመስዋዕቱ ክብር ይሰጣሉ፣ ለመታረዱ። ሁለተኛ ለታረደው በግ ክብር ይሰጣሉ። ሶስተኛ በመስዋዕቱ ለመጣው ውጤት ክብር ይሰጣሉ። በመስዋዕቱ ምን ውጤት መጣ? ከነገድ፣ ከቋንቋ፣ ከሕዝብ ተዋጅተን ለእግዚአብሔር ንጉሥ ሆነን፣ ለእግዚአብሔር ካህን ሆነን። ይሄ የመስዋዕቱ ውጤት ነው። በመሰረቱ ለመዋጀት ታውቃለህ፣ ዘሌዋውያን ምዕራፍ 25 ሩትን ስታነቡ ለመዋጀት ሶስት ነገር ያስፈልጋል። የመጀመሪያው ለሚዋጀው ሰው የቅርብ ዘመድ መሆን ያስፈልጋል። ሁለተኛ ፈቃደኛ መሆን ያስፈልጋል። ሶስተኛ አቅም ሊኖር ይገባል። የቅርብ ዘመድ ሆነ ፈቃደኛ ሆነ አቅም ከሌለ አትዋጅም። አቅም ኖሮ ፈቃደኛ ሆነ የቅርብ ዘመድ ካልሆንክ አትዋጅም። የግድ እነዚህ ሶስቱ ነገር ማሟላት አለብን ለመዋጀት። መዋጀት ማለት ምን ማለት ነው? ያንተ የነበረውን ነገር የተወሰደብን ዋጋ ከፍለ ማስመለስ ማለት ነው። የሰው ልጅ የእግዚአብሔር ነበረ አይደለ? ሰይጣን በተንኮል አማካኝነት በኃጢአት ጣለውና የቁጣ ልጅ ሆነ። ኢየሱስ መጣና ዋጋ ከፍሎ እንደገና የእግዚአብሔር ልጅ አደረገ። ኢየሱስ ጌታ ነው። ስለዚህ ኢየሱስ የቅርባችን ነው። ኢየሱስ ክርስቶስ ፈቃደኛ ነው። ዋጋ ከፍሎ እኛን ሊዋጀን ኢየሱስ ክርስቶስ አቅም አለው። እና 24ቱ ሽማግሌዎች ይሄንን ዘመሩ። አሁን ቤተ ክርስቲያን መዘመር ያለባት አሁን ይሄንን መዝሙር ነው። ኢየሱስ ክርስቶስ የሰራውን ስራ መዘመር አለባት። የኢየሱስን መስዋዕትነት የከፈለውን ዋጋ መዘመርና ማምለክ አለባት። ከዛ ባለፈ የታረደውን በግ ማምለክ አለባት። የተሰዋውን ጌታ ማምለክ አለባት። ከዛ በመቀጠል በመስዋዕቱ የመጣ ውጤት አንደኛ ተዋጅተን ንጉስና ካህን ሆነናል። ሁለተኛ ምን ሆነናል? ሁለተኛ ምን ሆነናል? በምድር ላይ ይነግሳሉ። በኢየሱስ ደም የተዋጁ ሰዎች፣ በኢየሱስ መታረድ ከነገድ፣ ከቋንቋ፣ ከሕዝብ ኢየሱስ ዋጅቶ ለአምላኩና ለአባቱ መንግስት ያደረጋቸው፣ ካህን ያደረጋቸው እነሱ ሰዎች በምድር ላይ ይነግሳሉ። አንተ በኢየሱስ ደም የተዋጀ፣ ብዙዎች መስዋዕትነቱን ሲያጥላሉ፣ መስዋዕትነቱን ሲረግጡ፣ አንተ በሞኝነት የተቀበልከው፣ አንተ በሞኝነት አሜን ያልከው፣ አንተ በምድር ላይ ትነግሳለህ። አንቺ በምድር ላይ you are king። ምን ማለት ነው? የሺህ ዓመቱ መንግስት አለ። ምዕራፍ 19 እና ምዕራፍ 20 በሺህ ዓመቱ መንግስት ጊዜ ኢየሱስ በምድር ላይ 1000 ዓመት ሲነግስ እኛም ከኢየሱስ ጋር አብረን እንነግሳለን። ኢየሱስ ጌታ ነው። አሁን እናንተ ሰዎች እግዚአብሔር የሚፈርድባችሁ እየመሰላችሁ ያላችሁ ሰዎች እናንተ የሚፈረድባችሁ አይደላችሁም። እናንተ ልትነግሱ ያላችሁ ናችሁ። በምድር ላይ ምን እንላለን? እንነግሳለን። ይሄ የመስዋዕትነቱ ምንድን ነው? ውጤት ነው። አንደኛ ለአምላኩ መንግስትና ካህን አድርጎናል፣ ዋጅቶናል። በመስዋዕትነቱ ዋጅቶናል። በመስዋዕትነቱ ለአምላኩ መንግስትና ካህን አድርጎናል። በመስዋዕትነቱ በምድር ላይ ያነግሰናል። ኢየሱስ ጌታ ነው። ይህንን 24ቱ ሽማግሌዎች ሲዘምሩ ቅድሚያ አራቱ ሕያዋን ፍጥረታቶች ነበሩ። አሁን ደግሞ 24ቱ ሽማግሌዎች ሲዘምሩ ቀጥሎ ደግሞ እልፍ አላፍ መላእክቶች in billions የሚቆጠሩ መላእክቶች ይገባዋል እያሉ መዘመር ጀመሩ። ምንድን ነው ከተባለ አንድ ጉዳይ ነው። እነዚህ መላእክቶች እልፍ አላፍ in billion የሚቆጠሩ ይመኙ ነበረ። ጴጥሮስ እንደነገረ ለእናንተ የተሰጠውን ጸጋ ይመኙ ነበረ፣ ይፈልጉ ነበረ። ነገር ግን አሉ ይሄንን ነገር ተገልጦ ሲያዩ፣ የሚፈታ ተገኝቶ ሲያዩ እልፍ አላፍ መላእክቶች የታረደው ለማን ነው? ለእኛ ነው። መስዋዕት የሆነው ለማን ነው? ለእኛ ነው። የዋጀው ማን ነው? እኛን ነው። ለመላእክቶች አልታረደላቸው፣ ለመላእክቶች መስዋዕት አልሆነም። ነገር ግን ለእኛ በተደረገው እነሱ ያመልኩታል፣ ለእኛ በተደረገው እነሱ ያከብሩታል። እኛማ የተዋጀን አብልጠን እናመልከዋለን፣ አብልጠን እናከብረዋለን። የዋጀን ጌታ፣ ንጉሥ ያደረገን ጌታ የማይመለከታቸው ካመለኩ የሚመለከተንማ አብልጠን እናመልከዋለን። የመጨረሻ ቁጥር 13 እና ቁጥር 14 ላይ አንድ ነገር ተከናወነ። ለእግዚአብሔር አብና ለእግዚአብሔር ወልድ በአንድነት ሆነው በሰማይ በምድር ከምድር በታች ያሉ ሁሉ በሰማይ ያሉ ፀሐይ፣ ኮከብ፣ ጨረቃ ያመልካሉ ለእግዚአብሔር አብና ለእግዚአብሔር ወልድ። ከዛ በመቀጠል በምድር ያሉ ኃያላን ነገስታቶች፣ ፍጥረቶች በአጠቃላይ ያመልካሉ። ከምድር በታች ያሉ በባህር ያለ ጭምር ያመልካል። እዛ ሻርክ ምናምን አሳ ምናምን ያመልካል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ከአብ እኩል አምልኮ የሚገባው ነው። ኢየሱስ ክርስቶስ ከአብ እኩል ክብር የሚገባው ነው። አንዳንድ ሰው ለምሳሌ እንደ Only Jesus ኦች አይነት ኢየሱስ ራሱ አብ ነው፣ ኢየሱስ ራሱ መንፈስ ቅዱስ ነው ይላሉ። ኢየሱስ መጽሐፉን የተቀበለው በዙፋኑ ላይ ከተቀመጠው ነው። ኢየሱስ ከራሱ አይደለም የተቀበለው። ስላሴ በአካል ሶስት በመለኮት አንድነት ነው። ክብር ለኢየሱስ ይሁን። ድምፃችሁን ከፍ አድርጉና ኢየሱስ አምልኮ ይገባዋል በሉ። ኢየሱስ ክብር ይገባዋል በሉ። ታርዷል በሉ። ተሰውቷል በሉ። ኢየሱስ እግዚአብሔር አብ በሚቀበለው የአምልኮ ልክ ኢየሱስም ይቀበላል። አንድ ነገር ታውቃላችኋ? ኢትዮጵያዊ በሚስቱ እግዚአብሔር በመንግስቱ አይደራደርም። እግዚአብሔር በመንግስቱ በክብሩ አይደራደርም። ኢየሱስ አምልኮ ሲቀበል ኢየሱስ እግዚአብሔር አብ ይገባሃል አለው። Worthy ታደርጋለህ። እግዚአብሔር አብ በሚመለክበት የአምልኮ ልክ ኢየሱስም ይመለካል። ኢየሱስም ክብር ይገባዋል። የሰማይ ፍጥረታቶች የሰው ልጆች ቤተ ክርስቲያን ክብራቸውን እየጣሉ ዘውዳቸውን ተንበርክከው ወድቀው ክብር
አትሰላ በዓመታት፣ አትደመር በዘመናት፣ አትሰላ በዓመታት።
ይገባሃል፣ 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 ይገባሃል። አምልኩት ኢየሱስን። ይገባሃል። አሸብሽቡ፣ ዝቅ በሉና። እጅ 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 እጅ። ኢየሱስ ብቻ ነው።
ኢየሱስ ብቻ ነው ጀግና፣ ኢየሱስ ብቻ ነው፣ ኢየሱስ ብቻ ነው ጀግና።
ይገባሃል።
ኢየሱስ ብቻ ነው ጀግና፣ ኢየሱስ ብቻ ነው፣ ኢየሱስ ብቻ ነው ጀግና።
ሰይ።
ዙፋን የጸና፣ ዙፋን የጸና፣ ዙፋን የጸና፣ መንግስት የጸና፣ መንግስት የጸና።
አባባ ካታያ። ኧረ እኔስ፣ ኧረ እኔስ እናመልክሃለን፣ እናመልክሃለን። ይገባሃል። የለህም እኩያ። አጃጃጃጃጃጃጃ። የለህም እኩያ። ከፍ አድርጉት እግዚአብሔርን። ሰይ። ኧረ ተናገሩ እባካችሁ።
ይገባሃል እናመልክሃለን። ይገባሃል እናከብረሃለን። ይገባሃል ከፍ እናደርግሃለን። ይገባሃል እንዘምርልሃለን። ይገባሃል እንቀኝልሃለን። ይገባሃል ከፍ እናደርግሃለን። አንተ ብቻህን አምልኮ ይገባሃል። የተገባ ጌታ፣ ሁሉን የቻልክ ሁሉን የምትችል ጌታ፣ ክብር፣ አምልኮ፣ ውዳሴ፣ ስግደታችን፣ ውዳሴያችን ለአንተ ብቻ ይሁን ኢየሱስ፣ ለአንተ ብቻ ይሁን ኢየሱስ። ስግደት ለአንተ ብቻ ይሁን። ለታረድከው በግ ለኢየሱስ፣ ለታረድከው በግ ለኢየሱስ፣ ማተሙን መፍታት ለተገባ ለኢየሱስ፣ አምልኮ ለሚገባ ለኢየሱስ፣ 24ቱ ሽማግሌ ለሚሰግዱልህ ለአንተ፣ እልፍ አእላፍ መላእክቶች ለሚንበረከኩልህ ለአንተ፣ ክብር ለሚገባ ለአንተ፣ አምልኮ ለሚገባ ለአንተ፣ ለማይገባቸው መጽሐፉን ላልፈቱ፣ ላልታረዱ፣ መስዋዕት ላልከፈሉ፣ ላልዋጁ ለነሱ ክብር አንሰጥም። አንተ worthy ታደርጋለህ። አንተ ይገባሃል። አንተ አምልኮ ይገባሃል። አንተ ክብር ይገባሃል። አንተ ስግደት ይገባሃል። አንተ ከዋጀው ሰው ክብር የሆነልህ፣ አንተ ከዋጀው ሰው አምልኮ የሆነልህ፣ ይሙላ ማደሪያህን ክብር፣ ይሙላ ማደሪያህን ምስጋና። ዘር ማንዘራችን አንተን ያመልካል። ዘር ማንዘራችን ለአንተ ይዘምራል። ብታደርግም ባታደርግም፣ ብታበላም ባታበላም፣ ብትሰጥም ባትሰጥም፣ ብትሰራም ባትሰራም፣ የተሰራው ስራ ለአምልኮ በቂ ነው። የተደረገልን ለማምለክ በቂ ነው። የሆነልን ለማምለክ በቂ ነው። አዲስ ነገር አንጠብቅም። ክብራችንን ጥለን እናመልክሃለን፣ እናመልክሃለን። ኢየሱስ ይገባሃል። ኢየሱስ ይገባሃል። ኢየሱስ ይገባሃል። ኢየሱስ ይገባሃል። እናመሰግንሃለን። ይህንን እውነት ያበራህልን ተመስገን። እኛም ዘር ማንዘራችንም የሚገባውን አንተን እያመለክን ዘመናችን ይለቅ። የሚገባን አንተን እያከበርን ዘመናችን ይለቅ። አሜን። በኢየሱስ